ሰላም ጤና ስጥልኝ። የተወደዳችሁ የአዋሽ 90.7 ሬዲዮ ቤተሰቦች እንዴት አደራችሁ? እንዴት ከረማችሁ? ሀርመኒ ቲዩብ ከአዋሽ ሬዲዮ ጋር በመተባበር የሚያቀርብላችሁ ሀርመኒ ቢዝነስ የተሰኘው ዝግጅታችን ነው። በዚህ ዝግጅታችን የተለያዩ የቢዝነስ ሀሳቦችን እያነሳን የምንወያይበት፣ የተሳካላቸው ግለሰቦችን ታሪክ በማንሳት የምንማማርበት አሁን ይጀምራል። በዚህም ዝግጅታችን የንግድ ዘዴዎችን ምክር የምንለገስበትና እንግዶችን በመጋበዝ ውይይት የምናደርግበት ልዩ የሀርመኒ ዝግጅታችን ነው። ይህንን ዝግጅት አዘጋጅቼ የማቀርብላችሁ እኔ ኤፍሬዘር ነጋሽ ነኝ። ዛሬ እንግዶች አሉኝ። እንግዶቼ ከአውሮፓ እና ከአሜሪካ ናቸው። መምህርት ሀረገወይን ከስቶክሆልም ስዊድን ሲሆኑ በስዊድን ሀገር መምህርት ናቸው። ዶክተር ዳንኤል ሰለሞን ይባላሉ። በትውልድ ኢትዮጵያዊ ሲሆኑ አሜሪካ ነዋሪ ናቸው። እንግዲህ እንግዶቼ ዛሬ ከእናንተ ጋር ቆይታ ያደርጋሉ። ያላችሁት አዋሽ 90.7 ኤፍኤም ላይ ነው። በቀጥታ ስልክ መስመራችን 0115543316፣ 0115543319 ላይ በቀጥታ ስልክ መስመራችን ሀሳብ አስተያየት ልትሰጡን ትችላላችሁ። ደውሉልን። በ6804 ደግሞ የ text message ወይም SMS ልትልኩልን ትችላላችሁ። በ0901114646 ቴሌግራም ቻናላችን ላይ መልእክት ልታኖሩልን ትችላላችሁ። እንግዲህ እንግዶቼን በአጭሩ ለማስተዋወቅ እንዳልኩት መምህር ሀረገወይን በስቶክሆልም ስዊድን መምህርት ናቸው። ዶክተር ዳንኤል ደግሞ ከአሜሪካ ናቸው። በስነ ጽሁፍ፣ በሶፍትዌር ምህንድስና፣ ፕሮጀክት አስተዳደርና በአመራር ላይ በመስራት ላይ ያሉ ባለሙያ፣ ባለብዙ ባለሙያ ናቸው። የትርፍ ጊዜ ደራሲና ገጣሚ ሲሆኑ በእንግሊዝኛና በአማርኛ ከአራት በላይ መጽሐፎችን ለንባብ አብቅተዋል። ከታተሙት መጽሐፍቶቻቸው መካከል በአማርኛ ታኪዮን የሚል መጽሐፍ አበርክተውልናል። በእንግሊዝኛ ከተጻፉ The Sold Nation፣ Blue Wave፣ Identity Politics፣ የእንግሊዝኛ ግጥም መድብል የሆነውን ደግሞ The War of Two Brothers እና ሌሎቹም ይገኙበታል። ከመጽሐፋቸው መካከል ደግሞ The Sold Nation እና ታኪዮን የተሰኙት መጽሐፋቸው በእውነተኛ ታሪክ ላይ የተመሰረቱ የፍቅር ልብ ወለዶች ናቸው። በኢትዮጵያ የፖለቲካ ለውጥ ላይም ያተኩራሉ። ዶክተር ዳንኤል እጅግ የተማሩ ደራሲና የቴክኖሎጂ ምሁር ናቸው። በሀገራችንም የአካዳሚክ መጽሐፍትንና የምርምር ጽሁፎችን ጽፈዋል። እንግሊዝኛን ለኮሌጅና ቅድመ ዩኒቨርሲቲ ተማሪዎች በኢትዮጵያ ከታተሙና በስፋት ጥቅም ላይ ከዋሏቸው የአካዳሚክ ጽሁፎቻቸው ይጠቀሳሉ። ለምሳሌ ለ11ኛ ክፍል የእንግሊዝኛ መማሪያ ለኢትዮጵያ ተማሪዎች ማስተማሪያ የሚሆን መጽሐፍ በመጻፍ አበርክተዋል። ዶክተር ዳንኤል ለውጡን ተከትለው በቴክኖሎጂ ዘርፍ ኢንቨስት በማድረግ የዲጂታል ቴክኖሎጂን በሀገራችን እውነት ለማድረግ እንቅስቃሴ ጀምረዋል። አንዱም የመጡበት ዓላማ ይሄ ነው። እንግዳዬ እንግዲህ ዶክተር ሰለሞንና እንግዶቼ ዶክተር ዳንኤልና ወይዘሮ ሀረገወይን እንኳን ወደ እናት ሀገራችሁ በሰላም መጣችሁ። እንግዲህ ጊዜያችሁን አጣባችሁ፣ ጊዜያችሁን ሰውታችሁ ሀርመኒ ቢዝነስ እንግዳዬ ለመሆን ስለፈቀዳችሁ እጅግ አድርጌ አመሰግናለሁ።
እኛም እናመሰግናለን ስለጋበዝሽን፣ እግዜር ይስጥልን።
እሺ ወይዘሮ ሀረገወይን።
እኔም በጣም ነው አመሰግነው ስቱዲዮሽ ድረስ ስለጋበዛችሁን እናመሰግናለን።
እንግዲህ ከእንግዶቼ ጋር ቆይታ በሚኖረን ጊዜ ጠቅላይ ሚኒስትራችንን ጥሪ ተቀብለው መጥተዋልና ምን ይዘው መጡ? እሱ ላይ ውይይት እናደርጋለን። እስከ 4 ሰዓት በሚኖረን ቆይታዎች እንግዲህ ኢትዮጵያ ውስጥ ስላለው የንግድ system ና ቴክኖሎጂ ላይ እንወያያለን። ምክንያቱም ዶክተር ዳንኤል የቴክኖሎጂ ሰው ስለሆኑ የንግድ system ኣችንም ሆነ የአስተዳደር system ኣችን ምን መምሰል አለበት የሚለውን አጭር ሀሳብ ያካፍሉናል። ነፍጠኛን ወደ ቴክኖኛ የመለወጥ ሀሳብ የዶክተር ዳንኤል ሀሳብ ነው። ምን ማለት ነው? እንዴትስ ሊለወጥ ይችላል? የሚልም ውይይት እናደርጋለን። ከኢትዮ ኤርትራ ጋር በተገናኘ የራሳቸው የእውነተኛ የፍቅር ታሪክ በጥልቀት የተዳሰሰበትና የህወሀት አገዛዝ አስከፊ ገጽታን የሚያስቃኝ ታኪዮን የተሰኘ መጽሐፋቸው ጋር በተያያዘ የሚሉን ነገር ይኖራል። እንግዲህ አድማጮቻችን እስከ መጨረሻው አብራችሁን ቆዩ። አሁንም ያላችሁት አዋሽ 90.7 ኤፍኤም ላይ ነው። በቀጥታ ስልክ መስመራችን ላይም ገብታችሁ ሀሳብ አስተያየታችን ልትሰጡ ትችላላችሁ። እንግዶቼ እንግዲህ ከመጀመሪያው ጥያቄ ስነሳ የጠቅላይ ሚኒስትራችንን ጥሪ ተቀብላችሁ ነው የመጣችሁትና እስቲ እጃችሁ ከምን ዶክተር ዳንኤል?
አመሰግናለሁ። ያው ምን ይዛችሁ መጣችሁ የሚለውን ጥያቄ ተመለክተ ያለኝን አስተያየት ከማስፈሬ በፊት መጀመሪያ ጠቅላይ ሚኒስትሩ ስላደረጉልን ግብዣ የተሰማኝን ክብር፣ የተሰማኝን አድናቆት ለመግለጽ እወዳለሁ። ይህ ትልቅ ጥሪ ነው። ለዚህ ጥሪ በጣም ኢትዮጵያውያን ወይም ትውልደ ኢትዮጵያውያን በነቂስ ወደ ሀገራቸው ለመምጣት የተነሳሱበት ሁኔታ እንደነበር ተመልክቻለሁ እና ስለ ጥሪው ከፍተኛ አድናቆት ነው ያለኝ። ሰው ሀገሩን ጥሎ የሄደን ሰው እስቲ መጥተህ ሀገርን ተመልከት፣ ህዝብን ጎብኝ የሚል መሪ ስላለን በጣም ደስተኛ ነኝ። እጅ ከምን እኔ basically ወደ ሀገሬም ይዤ የመጣሁት ፍቅር፣ ኢትዮጵያዊነት ያንን ነው ይዤ የመጣሁት። ያለኝን ፍቅር በቃ እዚች ምድር ላይ የኢትዮጵያን አየር እየተነፈስኩ፣ ኢትዮጵያዊነትን እየተነፈስኩ፣ ኢትዮጵያዊነትን ለአጭር ጊዜም ቢሆን እየኖርኩ ከወገኖቼ ጋራ interact ለማድረግ፣ የወገኖቼን ብሶት፣ ችግር፣ ደስታ፣ ሀዘን participate ለማድረግ ራሴን፣ ህይወቴን፣ ፍቅሬን፣ ማንነቴን ይዤ የመጣሁት እና ከኔ ጋር ደግሞ ሁሉ የኔ የሆነውን ለሀገሬ ለማድረግ በፍጹም ፈቃደኝነት ነው የመጣሁት።
ወይዘሮ አረጋኝ።
Okay፣ ይቅርታ፣ መጀመሪያ በድምጼ ትንሽ የአየር ለውጥ ስለነበር ያው ድምጼ ትንሽ እንትን ነው። እኔ በጣም ነው ደስ ያለኝ፣ እጅግ በጣም፣ በተለይ በጠቅላይ ሚኒስትር ጥሪ በመደረግ በመምጣቴ ትልቅ ደስታ ነው የተሰማኝ። በእውነት ከዚህ በፊት በጣም ምናፍቃት ሀገሬ እዛ ሆኜ መቼ ነው ውስጤ እውነተኛ ሀገር ስሜት የሚሰማኝ የምልበት ጊዜ ነበር እና አሁን ግን በእንደዚህ በማየቴ ወደፊት ራሱ ትልቅ ብሩህ ነገር ነው የሚታየኝ። እጅግ በጣም ደስተኛ ነኝ። አሁንም እኔ የምምለው እዛ ሀገር ላይ በተለይ ስዊድን ስለ ልጆች ብዙ ነው ህይወት እንትን በዛ ስኖር ስለ ልጆች ላይ ነው በጣም ብዙ ነገር ትምህርቴም ሁሉ ነገር። እና ያ ነገር መቼ ነው አገሬ ሆኜ ስለ ልጆች እዛ ስላሉት ነገር ባለኝ ችሎታ እዛ በተማርኩት ማገለግለው ሁልጊዜ የሚናፍቀኝ ጊዜ ነው። እና አሁን ግን ይሄ ነገር መስመር ይዞ ብዙ ነገር ተስፋ ስላለው በጣም ነው ደስ ያለኝ። እዚህ መጥቼ ደግሞ አሁንም በማየው ብሩህ ተስፋ ብዙ ኢትዮጵያኖች መጥተናል ከስዊድን ከተለያዩ ሀገሮችም እና ይሄ በጣም ትልቅ ለውጥ ነው። እና አሁንም እኔ ያው እዚህ መጥቼ ብዙ አስባለሁ፣ ተስፋም አለው። ወደፊት እዚህ መጥቼ ደግሞ እጅሽ ከምን ለሚለው እኔ ያው በእውቀቴ ነው ብዙ ጊዜ ባለው በምችለው ከህብረተሰቡ ጋር በችግሩም ባለው ነገርም በምችለው ነገር ተሳትፌ ወደፊትም ደግሞ እዚህ መጥቼ ለማድረግ በምችለው ቃል አለኝ ለራሴና በጣም ደስተኛ ነኝ።
አዎ፣ በጣም እናመሰግናለን። እኛም ስለመጣችሁ እንኳን ደህና መጣችሁ ብለናል። እንደውም ምናልባት በተለይ ወይዘሮ ሀረግ ውጭ ሀገር ወይም እዛ ስዊድን ላይ ልጆች ላይ ነው የሚሰሩትና እንደ ኢትዮጵያ ውስጥ ይሄ ቢሆን ልጆች ላይ ትውልድ ይቀየራል የሚሉትን ነገር እስቲ ባጭሩ።
ያ በይበልጥ አሁን ስዊድን ሀገር ሁልጊዜ ከልጅ ላይ ነው ትኩረት ያላቸው። ምክንያቱም ሁልጊዜ አገር የሚረከቡት እነሱ ናቸው እና ከመጀመሪያው ጅምሩ ላይ ነው ማንኛውም ነገር ልጅ ላይ። እና even አሁን ስዊድን ሀገር በምንሰራበት ጊዜ ከህጻናቶች ጋርም ሰርቻለሁ። እንደገና ደግሞ እንደዚህ psychiatrist ልጆች ላይ እስኪ ምንድን ነው ለምሳሌ ገጽታቸው ላይ ምንድን ነው የሚያሳዩት ከልጆች ጋር በሚጫወቱበት ጊዜ ያ ነገር አሁን ትንሽ የተቀየረ ነገር ካለ further ነው የሚሄዱት። በጣም እንዴት ለምን ተቀየረ ልጁ እና ብዙ ጊዜ ስለ ልጆች ነው። እና አሁን እዚህም ሀገር ላይ በተለይ አሁን እኔ መጥቼም በመጣበት ጊዜ ሳይ ልጆች ብዙ ጊዜ ጎዳና ላይ ያለው እና ደግሞ ህጻናቶችን ይዘው ይለምናሉ። በሱ ላይ በጣም እንደው መንግስት በልጆች ላይ ትኩረት ቢያደርግ በጣም ነው እኔ እንደው ሀሳብ ያለኝ። እና ልጆች ላይ ብዙ ጊዜ ባለው ነገር ላይ ከመጀመሪያው ምን ማድረግ እንዳለብን፣ ልጆች ላይ ትኩረት እንዳለብን፣ ምክንያቱም ወደፊት ሁልጊዜ እነዛ ልጆች ናቸው ከኛ በኋላ ሀገሩን የሚይዟት። እና ብዙ ነገሮች በልጆች ላይ ትኩረት ቢደረግ እንደ ስዊድን መሆን የማንችልበት ምንም ነገር የለም። እና ያ ነገር በጣም ነው ልቤ ላይ ያለው ፍላጎቱ።
መልካም፣ እንግዲህ የሀርመኒ አሁንም እያዘጋጀን የምናቀርበው ዝግጅት ንግድን በተመለከተ ነውና ዶክተር ዳንኤል፣ እሱ በእርሶ አተያይ የኢትዮጵያ ንግድ system ና ቴክኖሎጂን እንዴት ያዩታል?
በዚህ ጉዳይ ላይ ሰፊ ትንታኔ ለመስጠት ይቸግረኛል። ምክንያቱም limited የሆነ እውቀት ነው ያለኝ። ነገር ግን ንግድ በህይወት ውስጥ አበይት ከሚባሉ ኩነቶች አንዱ ነው። ስለዚህ መሰረታዊ ትኩረት የሚያስፈልገው ነገር ነው እና እንደየዘመኑ እንደየወቅቱ የየ age ኡን spirit of age እየተከተልን ንግድን የምናሳልጥበት ሁኔታ መመቻቸት አለበት። እኔ እንደሚገባኝ አሁን ያለንበት ዘመን የ information ዘመን እንደመሆኑ ንግዶቻችን በአብዛኛው አየር ላይ ነው ያሉት። ከ face to face ወደ ኦንላይን ነገር እየሄዱ ነው እና በቴክኖሎጂ ያለን የመስረጽ የመግፋት ነገር በስፋት ካልተሄደበት በንግዱ ዘርፍ የሚኖረን ስኬት እያሽቆለቆለ ነው የሚሄደው። አሁን እንደምታውቂው እነ አማዞን የመሳሰሉት ድርጅቶች ያለውን የገበያ ሁኔታ እየተቆጣጠሩ የመጡበት ሁኔታ ነው። በእነዚህ አይነት ገበያዎች እኛ ድርሻ የሚኖረን ሁኔታ እንደዚህ ካልተፈጠረ፣ ቴክኖሎጂያችንን የምናሳድግበት መንገድ ካልተፈጠረ፣ ከ political led country ነት ወደ system led country ነት ማደግና መለወጥ ካልቻልን፣ ከ identity politics ወጥተን ወደ idea based politics መግፋት ካልቻልን፣ ንግዱን በሚመለከት digital wall ሊገጥመን እንደሚችል፣ ማለት የሆነ እንቅፋት ሊገጥመን እንደሚችል ወይም የሆነ ቅርቃር ውስጥ ልንገባ እንደምንችል ይታየኛል። ነገር ግን ቴክኖሎጂ ላይ ተገቢውን ትኩረት መስጠት ከቻልን፣ ከሌላው ዓለም ጋር እኩል ወይም በተሻለ መጓዝ የምንችል ከሆነ፣ ኢትዮጵያውያን በእኔ እምነት አስተማሪም ስለነበርኩ የሌሎች ሀገር ዜጎችንም የማስተማር እድል ስለነበረኝ እኔ እንደ እብሪት ወይ እንደ ምናምን አይታይብኝና ጥሩ የመማር ብቃት፣ የመመራመር ብቃት፣ አዲስ ነገርን የመፍጠር ብቃት፣ innovative የሆንን ህዝቦች ነን ኢትዮጵያውያን። ሌሎቹ አይደሉም ማለት አይደለም፣ ግን creativity ያችን የማብሰልሰል፣ የማብሰል እና የመተንተን፣ synthesize የማድረግ፣ አዲስ ነገር የመፍጠር ብቃታችን በጣም ጥሩ እንደሆነ observe አድርጌያለሁ ባሳለፍኳቸው የትምህርት ዘመኖችም የማስተማር ዘመኖችም እንደዚህ። እና ከሌሎች ዓለም ላይ ከፍተኛ ደረጃ ከደረሱ ሀገሮች በተሻለ ቢያንስ ቢያንስ ደግሞ በተመጣጠነ speed መሄድ የሚያስችል የ intellectual preparedness ኡ እንዳለን ይሰማኛል። እና ለዛ ወሳኝና ግብአት የሚሰጥ political system build ብናደርግ፣ ከ identity politics ወጥተን እንደዚህ አይነት ነገር ብንፈጥር ንግዳችን የተሳለጠ ሊሆን እንደሚችል፣ ንግድ ደግሞ ወደፊት life is going to be market based ነው የሚሆነው። Life ራሱ እንደ commodity ሸቀጥ፣ እንደ ሸቀጥ shelf ላይ ሊቀመጥ ባይችልም depend የሚያደርገው shelf ላይ ባሉ commodities ነው። Life ራሱ የ life ስኬቱም success ኡም pleasure ኡ ምንም ከዛ ነው የሚመነጨው እና እዛ ላይ አተኩሮ መስራት የተሳካ ህይወትን በህብረተሰባችን መካከል ይፈጥራል። ሰው society ው market based ይሆናል። እኔና አንቺን የሚያገናኘን ነገር ገበያው ነው። እገዛሻለሁ፣ ትገዥኛለሽ፣ እሸጥልሻለሁ፣ ትሸጭልኛለሽ። ምንም ልትሆኚ ትችያለሽ፣ ማንም ልትሆኚ ትችያለሽ። ኢትዮጵያዊም፣ አሜሪካዊም፣ ኦሮሞም፣ አማራ ምንም ልትሆኚ ትችያለሽ። Behind your እንትን ያለው ነገር it's not my concern። Relationship ግን market based ይሆናል። ሁሉም ሀገሮች እንደዚህ አይነት relation ነው ያላቸው በመሰረቱ። ሁሉም ህዝቦች እንደዛ፣ ሁሉም ግለሰቦች ወደዛ ነው መሄድ ያለብን የሚመስለኝ ማለት ነው። እንደውም ከዛም አልፈን system based የሆንን system ኡ ራሱ ይህን ለማሳለጥ ነው በዋነኝነት የሚያገለግለውና እኔ ቴክኖሎጂ ላይ በቂ እና ከፍተኛ ትኩረት ሊሰጥ ይገባል። ያንን ለማድረግ ደግሞ ከ identity politics መውጣት የግድ ነው ብዬ ነው የማስበው።
እንግዲህ የብዙ ጊዜ በማንኛውም ዘርፍ ላይ ውይይት ስናደርግ ኢትዮጵያ ውስጥ ትልቁ እንቅፋት ተብሎ እንደ ችግር የሚነሳው የብሔር ፖለቲካ ነው። ኢትዮጵያ አሁን በምትከተለው የብሔር ፖለቲካ ወደፊት ቴክኖሎጂ ላይ እንቅፋት ይሆናል ብለው ያስባሉ?
አዎ፣ እኔ እንደውም አንድ ጥናት የሰራሁት እሱ ላይ ነው። The Impact of Identity Politics on the Spread of Digital Marketing የሚል ላይ የታተመ መጽሐፍ ነው። አማዞን ላይ ምናምን ይገኛል። እና basically እንደውም የሚገርምሽ ነገር ይሄ identity politics ወይም ማንነት ላይ ያተኮረ ፖለቲካ በአፍሪካ ደረጃ በብዙ ሀገሮች በሕግ ሁሉ የተከለከለ ነገር ነው። ይህንን አይነት ነገር practice የሚያደርጉ አገሮች ከኢትዮጵያ ውጪ ስለመኖራቸው እርግጠኛ አይደለሁም። Identity politics ን run እያደረግሽ ዴሞክራሲን ልታመጪ አትችይም። ምክንያቱም ዴሞክራሲ ሀሳብ ላይ የሚመሰረት ነገር ነው። Merit ላይ የሚመሰረት ነገር ነው። ማለት ሰዎች በሀሳባቸው፣ በ merit ኣቸው፣ በምናቸው ተወዳድረው የህዝብን ድምጽ ለማሸነፍ እንጂ በማንነታቸው አንድ ሰው አማራ ስለሆነ በአማራነቱ የሚወዳደር ከሆነ ኦሮሚያ ክልል ውስጥ ሊያሸንፍ አይችልም፣ ወይም እንግሊዝ ሀገር ሄዶ ሊያሸንፍ አይችልም። ግን አንድ ሰው ያለው ሀሳብ ለየትኛውም አካባቢ የተሻለ ሆኖ ከተገኘ በዛ ሀሳብ እንትን ሊል ይችላል። ስለዚህ identity politics is a bottleneck ለማንኛውም አይነት እድገት፣ አይደለም ለንግድ፣ ለሌላውም ለማንኛውም። ምክንያቱም ብዙ ነገሮች ላይ blind sides ነው የሚፈጥርብሽ። ብዙ የማታያቸው spot ኦች ይኖራሉ። እነዛ spot ኦች ተገጣጥመው ትልቅ እንትን ነው የሚሆኑት፣ ግርግዳ ነው የሚሆኑት እና ብዙ ነገር እንዳታይ ነው የሚያደርጉሽ እና sight blindness ነው build እንድታደርግ የሚያደርጉሽ። እና ከ identity politics፣ I mean ከዚህ ከማንነት ፖለቲካ ፈጥነን መውጣት እንዳለብን ይሰማኛል። የተሻለ የንግድ ተራክቦ እንዲኖር ከተፈለገ ሰው እኔ ለምሳሌ አንዳንድ ፖለቲከኞች መጥቀስ አያስፈልግም፣ ግን ለምሳሌ በዚህ ቋንቋ ካልጠየቋችሁ እንዳትሸጡ፣ እንዳትገዙ የሚል ከንግድ ጽንሰ ሀሳብ ጋር የማይሄድ አይነት ዲስኩሮችን ሲናገሩ ትሰሚያለሽ። እነዚህ አይነት rhetorics እንትን እያሉ ሲሄዱ ምንድን ነው የሚያመጡት? ንግዱን ራሱ damage ያደርጉታል በህብረተሰቡ መካከል። እኔ ንግድ ከስፖርት ይልቅ ሰላምን ለማምጣት የሚያስችል ትልቅ እንትን ማህበራዊ መስተጋብር ነው የሚመስለኝ። ምክንያቱም እኔ አንቺን ከማንነትሽ በጸዳ እንትን መጥቼ የሆነ ነገር ስገዛሽ አንቺም ስትሸጪልኝ ማንነቴ ሳይገድሽ በእኔና በአንቺ መካከል ከዚህ በላይ ሰላም የለም። ገብቶሻል? እኔ ውሃ ጠምቶኝ ከአንቺ bottle water መግዛት ከቻልኩ፣ likewise የእኔ ማንነት ከአንቺ ማንነት ጋር ትንሽ የተለያየ ስለሆነ እኔ ውሃ ጠምቶኝ ከአንቺ ለመግዛት ስመጣ "No, no, no፣ በዚህ ቋንቋ ካልተናገርክ፣ እንደዚህ አይነት background ከሌለ አልሸጥልህም" ደግሞ ስትይኝ ከዚህ በላይ ሰላም ማጣት የለም በህይወት ውስጥ።
ግን አንዳንድ ፖለቲከኞች calling ስለሌላቸው፣ ፖለቲከኛ called out የሆነ ሰው ነው ብዬ ነው ማስብ። ማህበረሰቡ የጠራው እንጂ የራሱን ስራ ለማሳለጥ ወይም career ለመፍጠር የሚገባ፣ በራሱ ተነሳሽነት የሚመጣ ሰው መሆን የለበትም። If I'm a politician, it means I'm called out by የተወሰነ ሰው ማለት ነው። At least እነዛን ሰዎች represent ለማድረግ ነው መጣው። ለእነዛ ሰዎች interest ነው የምኖረው። የእነዛን ሰዎች ፍላጎት ነው reflect የማደርገው። ገብቶሻል? የኔን ፍላጎት፣ የኔን ሀሳብ ምናምን አለ። የእነዛ ሰዎች ፍላጎት ደግሞ life purpose የለውም። የ life purpose living መኖር ነው።
መኖር ነው።
መኖር ውስጥ ነው ይሄ ንግድም ምንም ያለው፣ ለመኖር የሚያስፈልግ አንድ ingredient ስለሆነ ያንን ingredient ምነጥቅሽ ከሆነ I'm not working for you, I'm working against you ማለት ነው፣ በእንትንሽ ውስጥ ማለት ነው። እና እኔ እንደዛ ነው የማየው። መቼም የተሳካ ኑሮ ለመኖር ሰው ሁሉ ከማንነት ነጻ በሆነ በ existentialism እንትን ላይ ያተኮረ፣ በማንነት እንትን መኖር ላይ ያተኮረ፣ ግን ደግሞ ከመኖር ቀጥሎ እሴቶች ሊኖሩሽ ይችላሉ። እየኖርሽ ሐኪም ልትሆኝ ትችያለሽ። እየኖርሽ accountant፣ እየኖርሽ journalist፣ እየኖርሽ እና እነዚህ ሙያዎች፣ እነዚህ እሴቶች፣ እነዚህ ማንነቶች፣ እየኖርሽ አሜሪካዊ፣ እየኖርሽ ስዊድናዊ ልትሆኝ ትችያለሽ። ተደማምረው አብረው ምናምን አድገው ይበልጥ ደግሞ ማህበራዊ እንትናችንን facilitate የሚያደርጉ ነገሮች ናቸው እንጂ የሚሆኑት፣ የሚኖሩን values build የምናደርጋቸው ማንነታችን ማለት ሰው መሆናችንን የሚያፈርሱብን መሆን የለባቸው። ስንወለድ ስንፈጠር ሁላችንም ሰዎች ነን። ከዛ በኋላ ኢትዮጵያዊ መሆን ይመጣል። ከዛ በኋላ አማራ ወይ ኦሮሞ መሆን ይመጣል። ከዛ በኋላ ሐኪም ወይም accountant መሆን ይመጣል። ከዛ በኋላ ሌሎች ነው ነገሮች ልትደምሪ ትችያለሽ። Millions of identities ሊኖረን ይችላል። ግን basically we are human beings and first thing human መሆናችን ነው መምጣት ያለበት። እና human መሆናችንን የሚወስድብን ፖለቲከኛ እኔ ጥሩ ፖለቲከኛ ነው ብዬ አላስብም።
አዎ፣ እንግዲህ መልካም። እናንተ የመጣችሁት እንግዲህ እጅግ ከሰለጠነው አካባቢ ነውና ወይዘሮ ሀረገወይን፣ እናንተ አካባቢ ያለው በተለይ ንግድ የቴክኖሎጂ ሽግግርን፣ ስልጣኔን፣ የባህል ልውውጥን ያመጣልና ግን የብሔር ፖለቲካ ሲታጠር እንዴት ነው ወደ ሀገራችን ስልጣኔ ማስገባት የምንችለው? ወይስ ደግሞ ይህንን ሀሳብ የሚያራምዱ ሰዎች እንዴት ነው ሰለጠኑ የምንለው? እርስዎ እስቲ።
Okay፣ በእኔ አመለካከት ማለት ነው፣ ሲጀመር እኛ አሁን እዛ ሀገር የምንታውቀው በኢትዮጵያዊነትሽ እንጂ ከማን ይሁን ማን ከየት ቋንቋ የሚባል ነገር የለም። እዚህም እያለው በአብዛኛው በእንደዚህ አይነት አመለካከትም የለን። ራሴ ከየት ነው የሚለው አስተሳሰቡም ጥያቄውም አልነበረም። እና ይሄ ማለት የመጨረሻ ምልሽ ከሰዋዊነት የወጣ ነገር ነው። ምክንያቱም እኛ አንድ አይነት ነን። ቋንቋ ጥሩ ነው በጣም፣ የተለያየ ቋንቋ ማወቁ በጣም ይጠቅማል። ካልቻልሽ ደግሞ አንድ official የሆነ የምትግባቢበት ቋንቋ መኖር ምንም ማለት አይደለም። ግን እኛ ማለት ምልሽ አንድ አይነት ነን። አሁን እዛ ስዊድን ሀገር ልጆች ሲማሩ ከፈለግሽ ትጠይቂያለሽ። እንደዚህ የእናት ቋንቋ ይባላል የራሳችን። Okay ትፈልጊያለሽ፣ ለአንድ ተማሪ ተብሎ እዛ ትምህርት ቤት ድረስ ይመጣል የአማርኛ። ለምሳሌ እኔ okay አመጣጤ እንደዚህ ነው፣ ምን ቋንቋ ትፈልጊያለሽ ጭማሪ ልጆችሽ? አማርኛ ለአንድ ልጅ ብለው ይቀጠርልሻል። መጥተው በሳምንት ሁለት ጊዜ ምናምን ያስተምራሉ። ያ ምንድን ነው፣ ስትመጣ ወይ ደግሞ ልጆችሽ ወደ ሀገራቸው ሲመጡ እንድትግባቢበት ነው። እና አሁን
እንዳይቸገሩ ልጆች አስቀድሞ ያዘጋጇቸው።
ምክንያቱም ለምን በቃ ያው እዚህ ምልሽ ቋንቋው ምልሽ በቃ ብዙ እንግዲህ ተናጋሪ ያለበት ቋንቋ ያው አማርኛ ቢሆንም ብልሽም እና ልጆቹን ግራ እንዳይገባቸው መግባቢያ ነው ያም ሆነ። እና አሁን ምንድን ነው ይሄ በጣም እኔ ኋላ ቀር የሆነ አስተሳሰብ ነው። እና አንዳንዴ እንዴት ግን ምልሽ ከዛ እንትን ብለሽ ራስሽን እዛ ስታዩ በተለይ በጣም ነው የሚያሳዝነው እውነት ለመናገር። እና በማንነትሽ እዚህ ሀገር ላይ ወጥተሽ ራሱ የራስሽን ሰው ገባሽ እንደው even እኮ እኔ እኮ እዛ ሀገር ሆነሽ ኤርትራዊና እኛ ሆነን ከየት ነው ነው የሚሉን። እኔ ራሴ አላውቅም፣ ከየት ነሽ ነው የምለው፣ ገባሽ? እና እኔ በሀገርሽ ላይ እንደዚህ አይነት በቋንቋ እዛ ሄደሽ በዚህ ቋንቋ culture ሽ አይሆንም ምናምን የምትይው ነገር፣ ይሄን ነገር በተቻለ መጠን በአሁን ከዚህ ላሉት ትውልድ ማስተማርና እንደው ይሄን ነገር አውጥተን አስበንበት ለወደፊት እቺ ሀገር የምታድገውም የዚህ አይነት አስተሳሰብን አውጥተን መሆን። ቋንቋ ይጠቅማል። አዎ፣ መማር ምንም አይደለም እምልሽ። እኛም ሄደን በውጭው ዓለም ላይ እኮ ተምረን ነው የምንግባባበት። ቋንቋ ባጭሩ መግባቢያ ነው። እና ወደፊት ቋንቋ እናከብራለን፣ መማር እንችላለን። ግን ንግድን መለዋወጥ የምንችለው ከየት መጣሽ ከየት መጣህ ሳይሆን ባለው በምታድጊበት መንገድ በጥሩ አመለካከት፣ በሰብአዊነት አመለካከት ያንን ማስቀጠል ይቻላል። እኔ በበኩሌ የሰብአዊነት አይመስለኝም እንደዚህ በተለይ በቋንቋ ነገር እና በጣም ነው የሚሰማሽ እውነት ለመናገር።
በተለይ ግን እኔ የሚገርመኝ ይህንን ሀሳብ በጣም አጠንክረው የሚታገሉና ዋጋ የሚከፍሉለት ከኢትዮጵያ ውጭ የሚኖሩ፣ አውሮፓና አሜሪካ በተለይ የሚኖሩ ናቸውና ይህንን ምን ይሉታል እርስዎ?
እኔ እምልሽ አሁን ውጭ እኔ በጣም ከሚገርመኝ ነገር እምልሽ ውጭ ያሉት በአብዛኛው ስለኛ ባህል፣ እኔ ልበልሽ በራሴ ነው የምነግርሽ፣ እና በአካባቢም ጓደኞች አሉኝ። እጅግ በጣም ነው የእኛን ባህል እንዲያውቁ የምንፈልገው። እነሱም በጣም ነው proud የሚሆኑት። Even ነው የምነግርሽ ትምህርት ሲጨርሱ የራሳቸውን ባንዲራ የሚያደርጉት፣ የኢትዮጵያን ባንዲራ ቋጥረው የሚሮጡት ራሱ አለ። እንደዛ አይነት አሁን ስዊድን ሀገር ውስጥም ትምህርት graduation ሲያደርጉ የሀገራቸውን ባንዲራ ነው እና በጣም ነው የሚኮሩት በሀገራቸው እና ባህሉን ሁሉ ነው የሚያውቁት። ቤተ ክርስቲያን አለ፣ እዛ ይሄዳሉ እና ለጓደኞቹ ለ Swedish ኦቹ ራሱ ያስረዷቸዋል። እና እንደዚህ አይነት እኛ በጣም ነው ጥሩ ልጆቼ፣ ሁለት ልጆች አሉኝ፣ አማርኛ ይችላሉ። በአብዛኛው ጊዜ እንደውም ይሉሻል ጥሩ ነው ቋንቋችንን እኛ ስንፈልግ ከስዊድኖች ጋር በአማርኛ እናወራለን አይሰሙንም ይላሉ እና በጣም ነው የሚኮሩበት። እና ግን አሁን እዚህ ስትሰሚ አሁን እንደዚህ ነው በዚህ ቋንቋ በዚህ ቋንቋ ስትይ አታወሪም ለልጆች፣ በጣም ነው የሚያሳፍረው እውነት ለመናገር። እና ስዊድን ሀገር ቋንቋሽን ራሱ ነው ምን ይምጣልሽ እና በተጨማሪ ቋንቋ አሁን Swedish ኦች Swedish አለ ለምሳሌ ጀርመንኛ ቲስ እንትን ምንድን ነው Spanish ምናምን ይመርጣሉ። ለምን ተጨማሪ ቋንቋ ያስፈልጋል በማለት ሲወጡ እንዲግባቡበት፣ በቃ ሌላ ነገር አይደለም። እና ይሄ ነገር መቼስ ተስፋ አድርጋለሁ የዚህ አይነት አስተሳሰብ እንደሚጠፋለን።
ዶክተር?
እኔ እንኳን ምንድን ነው ንግድ የሚመነጨው ከፍላጎት ነው፣ ከ demand ነው የሚመነጨው። እና ማንነት ግን ከፍላጎት አይመነጭም። ሰው ከሚፈልገው ሀገር አይወለድም። ከሚፈልገው ምልሽ ያ እድል የለ። ፍላጎት የሚለው ነገር ማንነት ላይ አይሰራም። አንቺ ሴት የሆንሽው በፍላጎት አይደለም። ኢትዮጵያዊ የሆንሽው እንደዛ አይደለም። Maybe I don't know ምን እንደሆነ ዘርሽ፣ ግን የዛ ዘር እንትን የሆንሽው በፍላጎት አይደለም። ስለዚህ ማንነት ፍላጎት ላይ የተመሰረተ ነገር አይደለም። ንግድ ግን ፍላጎት demand ላይ ነው የሚመሰረተው። ሰው ለምሳሌ እዚህ አካባቢ ያለው ሰው ጥሩ ጥሩ ጫማ፣ ጥሩ ጥሩ ልብስ፣ ጥሩ ጥሩ ምግብ ሊፈልግ ይችላል። እነዛን ነገር ደግሞ መሸጥ እና ማቅረብ የሚፈልጉ supply ያደርጋሉ። እነዚህ supply ና demand interact እየተደራረጉ just build up business ፍላጎት ላይ ነው። ግን ቅድም ያልኩት አንዳንድ ፖለቲከኞች ራሱ ንግድን demand ላይ የተመሰረተ ነው የሚለውን ጽንሰ ሀሳብ ይገረስሱና የሆነ identity ላይ እንዲመሰረት ያደርጉታል። እና ሰው የማይፈልገውን ነገር እንዴት ሊገዛ ይችላል? እና ወዘተ እንደዛ ነው። እና አጠር ባለ መልክ ያ ነው። እኔ ንግድ ሁልጊዜ ፍላጎት የተመሰረተ ነው። Identity ደግሞ ከፍላጎት ውጪ የሆነ concept ነው።
የተወደዳችሁ የአዋሽ 90.7 ኤፍኤም ቤተሰቦች፣ እያዳመጣችሁ ያላችሁት ሃርመኒ ቢዝነስ የተሰኘው ዝግጅታችን ነው። ውይይታችን ይቀጥላል። ነፍጠኛን ወደ ቴክኖኛ የሚለውን ሀሳብ ዶክተር ያብራሩልናል። ሃርመኒ ስፖርትና ቢዝነስ የተሰኘው ዝግጅታችን ነው እያዘጋጀን የምናቀርብላችሁ። እኔ ፍሬዘር ነጋሽና አሁን ደግሞ ኢንስፔክተር ሙሉ አብሮኝ አለ። እንግዳ አለን። ከዚህ በፊት ተስፉ የእግር ኳስ የመብራት ኃይል እግር ኳስ አሰልጣኝ አብሮን ቆይታ ያደርጋል። ዶክተር ዳንኤልና ወይዘሮ ሀረገወይን አሁንም ከኛ ጋር ናቸው። አብራችሁን ቆዩ። ብዙ አብረን የምንማማርባቸውና መወያይባቸው ርዕሶች አሉን። ውይይታችን ያቆምነው ቴክኖኛ የሚለው ነውና ትንሽ ግራ ያጋባል ለኛ ነፍጠኛና ቴክኖኛ እንዴት ነው ሊቀያየሩ የሚችሉት? ዶክተር ይህን ሀሳብ ሲያነሱ ከምን ተነስተው ነው? ምን ማለት ነው? እንዴትስ ይቀየራል?
ይሄ እንደ አጋጣሚ በአንድ ስብሰባ ላይ ያቀረብኩት እንትን ነው። ይሄኛው ብሔር ነው ምናምን ባልል አንዱ ብሔር እንደ ነፍጠኛ ወይም ነፍጥ አንጋቢ ተደርጎ የሚታይበት ሁኔታ ሀገሪቷ ውስጥ እንዳለ ይታወቃል። እና በእርግጥ ያ ነገር መጥፎ አልነበረም፣ ወይም ጥሩ concept ነው ሲጀመር ማለት ነው። እና እንዴት ነው ይሄንን ደግሞ እንትን ያልኩት፣ ያው ነፍጠኝነት አሁን ጥሩ እንትን connotation አይደለም ያለው፣ የሚሰጠው ድምጸት፣ የሚፈጥረው ትርጉም አእምሮ ውስጥ ምናምን አንድን እንትን ህዝብ seclude የሚያደርግ እንትን ነው። ግን ሲጀመር አዎ ነፍጠኛ ራሱ መሆን በአንድ ወቅት ቴክኖሎጂን የመጠቀም ብቃት የማሳያ ነገር ነው። በጦር ከመዋጋት ጠመንጃ መተኮስ የተሻለ ነው። እሱን ቴክኖሎጂ ይዘው እነዛ ህዝቦች ወደ ተለያየ የማህበረሰቡ አካል ውስጥ ገብተው ያንን ቴክኖሎጂ አስፋፍተዋል። ከዛ ጋር እንደዚሁ በእንትን እየጫርሽ ከማረስ ይልቅ በበሬ ሞፈር መጎተት ራሱ ቴክኖሎጂ ነበረ በአንድ ወቅት። ችግሩ የዛ ማህበረሰብ እዛው ነገር ላይ መቅረቱ ነው፣ stuck ማድረጉ ነው። እና የኔ እንትን ምንድነው፣ ጥሩ ነው፣ ከነፍጠኛ የነበርንበት ጊዜ ጥሩ ነው፣ ለዘመኑ የተሻለ ቴክኖሎጂ ነበር። ግን ከዛ ወደ ቴክኖሎጂ ባለሙያነት ብናደግ፣ ቴክኖኛ ብንሆን፣ see አሁን ለምሳሌ ህንዶችን ብትወስጂ በዓለም አቀፍ ደረጃ የትም ሀገር በቴክኖሎጂ ሙያ ላይ ታገኛቸዋለሽ። ቻይናዎችን ታገኛቸዋለሽ። እነዚህ ሰዎች ያ እውቀት በተወሰነ ደረጃ ስላላቸው የትም ሀገር ተፈላጊ ሆነው ተቀጥረው ምናምን ጥሩ ደሞዝ እያገኙ ይኖራሉ። ከ actually እንደውም ከዜጋውን በተሻለ አንዳንድ ቦታ ላይ። እኛንም ብትወስጂ እኔ አሁን የቴክኖሎጂ ሰው ነኝ። ጥሩ ደሞዝ አግኝቼ አሜሪካን ሀገር ውስጥ እንድኖር ያደረገኝ ማንነቴ ሳይሆን ትንሽ ከዛ ጋር የተያያዘ እውቀት ስላለኝ ነው። Likewise እነዚህ የሚሰደዱ ህዝቦች፣ የሚገደሉ ህዝቦች በዚህ አይነት እውቀት የዳበረ ነገር ቢኖራቸው፣ ነፍጥ ይዘው እንደሄዱት ሁሉ ቴክኖሎጂ ይዘው የመሄድ፣ በቴክኖሎጂም የማደግ እድል ቢኖራቸው የትኛውም ዓለም ክፍል ውስጥ ተፈላጊ ሊሆኑ ይችላሉ፣ አይደለም ኢትዮጵያ ውስጥ። ምክንያቱም merit አላቸው፣ value አላቸው። ግን merit ሽን value ሽን ስታጪ እንደ ሌላው እንደ ማንኛውም ሰው ማለት በእንትን አይደለም ስትሆኚ፣ እኔ አንቺን እስካልጠቀምኩሽ ድረስ፣ ቅድም እንዳልኩሽ ከኔ የምታገኘው ነገር እስከሌለ ድረስ የኔን መኖር ብታከብሪም ብዙም disregard የምታደርጊኝ አይነት ከ merit አንጻር እንደዛ ነው የምትሆኘው። እና እኔ የቴክኖሎጂ የማበልጸግ ስራ ላይ ከጠመንጃ አንጋቢነት ወደ ቴክኖሎጂ አስፋፊነት ወይም ብንሆን የተሻለ ማንነት፣ በማንነት ደረጃ ሳይሆን የተሻለ እሴት ያለን ህዝቦች እንሆናለን። ያንን አይነት ህዝቦች ከሆንን ደግሞ አይደለም ኢትዮጵያ ውስጥ፣ አይደለም East Africa፣ አይደለም Middle East፣ around the globe ተፈላጊነታችን ሊያድግና ሊጨምር ይችላል። መሳደዳችንን የሆነ እንትን ጠመንጃ ይዞ የሚመጣብሽን ሰው ጠመንጃ ይዘሽ በመመከት ብቻ አይደለም ልታሸንፊው የምትችይው። የተሻለ ነገር ስታሳዪው፣ ጠቃሚ ስትሆኚለት፣ ህመሙን ማስታገስ የምትችይ፣ አዲስ ነገር የምታሳዪው አይነት ሰው ሆነሽ ከተገኘሽ ሁልጊዜ ያ ሰው ይፈልግሻል። እኔ አስታውሳለሁ ከተወሰኑ አመታት በፊት አስተማሪዎች አንዳንድ ሀገራችን አካባቢዎች Master እከሌ እየተባሉ ነበር የሚጠሩት። በጣም የተከበሩ ናቸው። ለምን ብትይ እውቀት ይዘው ስለሚሄዱ ነው። እና ያ ነገር በማይኖርበት ሁኔታ ውስጥ እንትን ሊል ይችላል ለማለት ነው።
እዚህ ላይ ዶክተር፣ እዚህ ላይ አንድ ጥያቄ አለኝ። የኔ ጥያቄ ዶክተር፣ ያው ነፍጥ የሚለው መሳሪያው ነው። ነፍጠኛ ደግሞ ያንን ነገር የሚይዘው ሰው ነው። ብዙ ጊዜ የተለመደው እኛ ሀገር ነፍጠኛ ሲባል እምቢ ከሚለው ነገር ጋር ነው። ነፍጥ የሚያነሳው የሆነ ተዚህ ገጥሞ ያንን ነገር ለማሸነፍ ወይ ለመዋጋት ነው የሚያነሳው። ከ technical ነገር ጋር ስታገናኝ፣ ከቴክኖሎጂ ጋር ስታገናኘው ያ ነገር በጣም ግልጽ አልሆነም። እስቲ ግልጽ አድርገው።
ያ ማለት ልክ ነህ አንተ የምትለው ነገር ሙሉ ለሙሉ የምጋራው ነው። ግን ቴክኖሎጂው መነሻው ጋር ስትሄድ ወደ 16ኛው ክፍለ ዘመን አካባቢ ከብረት ቴክኖሎጂ ነው አይደል ነገሮች እያደጉ አሁን ወዳለንበት ቴክኖሎጂ የመጣ ነው። እናም ይህ ቴክኖሎጂ ደግሞ እያደገ እያደገ ሄዶ ጉግል ወይም whatever ወደ ተሻለ God ነት ወይም የሚያድግበት ሁኔታ በዛ path ውስጥ ነው ያለው። እና ጠመንጃ ማንሳት ራሱ ቴክኖሎጂ ማንሳት ነው። በዛ ዘመን በእጅህ በቦክስ ወይም በጦር ወይም በጎራዴ
ቀላል መንገድ ይሆናል። ለዛ ለጉዳዩ ለማቅለል ነው በእጅ ከምትል። ግን ነፍጥ የሚለው ነገር በራሱ ከ technical ነገር ጋር አያገናኘውም ሰው። አሁን ነፍጥ ያነሳው በወቅቱ የነበረው ዲሞትፈር ሊሆን ይችላል፣ ወይም ደግሞ ጎራዴ ወይ ጋሻ ሊሆን ይችላል። ያን ሰውዬ ለመከላከል ነው አይደለ? አንተ ደግሞ የምታያይዘው ቴክኖሎጂው በዛን ጊዜ የነበረው ዲሞት ምን ያንሳ፣ ያን ነው ማንሳት ያለበት እና ምን ያደርግ ነው አሁን?
እሱ ነው። አሁን ደግሞ
ጊዜው መሻሻልን ያመጣው አሁን ያለው ጊዜው ነው። ሁሉም ነገሩ በሂደት እየተሻሻሉ እየተሻሻሉ ያው በፊት ምንም አልነበረም አይደል? ሰው ጨረቃ ላይ ወጥቷል። አሁን ደግሞ ማርስ ላይ እወጣለሁ ይላል፣ ይቀጥላል። አሁን ጨረቃ ላይ መሄድ normal ሊሆን ይችላል ወደፊት ማንም ሰው ሊሄድ ይችላል ብር ከፍሎ። ያ ጊዜ የፈጠረው ነው እንጂ በዛ ወቅት የነበረውና አሁንም ያለም ሰው ነፍጥ ስትለው እምቢ ነው ሰው የሚያስበው። ከ technical ጋር እንትን አላለው። እሷን በጣም ጥርት እንድታደርጋት ነው።
Totally አንተ ያልከው ልክ ነው።
ያንተን ተረድቼዋለሁ።
ያ ማለት የኔ እንትን ምንድን ነው፣ ይሄ ጠመንጃ መወልወሉ ወይም በጠመንጃ ላይ የተመሰረተ ክብር ወይም አለመደፈር ምናምን ጊዜው ያለፈበት concept ነው። ወደ ተሻለ ቴክኖሎጂ መምጣት አለብን ነው። አሁን ለምሳሌ ድሮን ቴክኖሎጂን ተመልከት። በዚህ ባልነው እንትን ውስጥ warfare ውስጥ ጠመንጃ ይዞ ማሸነፍ የሚቻልበት ሁኔታ የለም። እና እያደግን ከሄድን፣ ቴክኖሎጂ ላይ የተመሰረተ merit build እያደረግን ከሄድን ተፈላጊነታችን ይጨምራል። የሚያሳድደን ሰው አይኖርም። ሁልጊዜ ጠቃሚዎች ነን። ግን ጠቃሚነታችን ሲቀንስ፣ አንድ ነገር ላይ stuck አድርገን ስንቀር የግድ ነው ሰው አይፈልግም። እሱን ለማለት ነው።
እንደውም ሰው ምንድን ነው ነፍጥ ስትል ከብሔር ጋር ነው የሚያቆራኘው። ብዙ ጊዜ ለአንድ ብሔር ይሰጠዋል ነፍጠኛነትን። ያ ግን አይደለም።
አይደለም።
የትኛውም ኢትዮጵያዊ ነፍጠኛ ነበረ በሚለው ነው የምንስማማው።
መልካም፣ እንግዲህ ነፍጠኛን ወደ ቴክኖኛ መለወጥ የሚለው ሀሳብ ደስ የሚል ነው። አንድ ቀን እውን ይሆናል ኢትዮጵያ ውስጥ ብለን እናስባለን። ምክንያቱም እንደነ ዶክተር ዳንኤል አይነት የቴክኖሎጂስቶች ወደ ኢትዮጵያ በገቡ ቁጥር እና invest ባደረጉ ቁጥር የተሻለ ስልጣኔ ውስጥ እንደምንገባ ተስፋ አለን። ቴክኖሎጂ ላይ ኢትዮጵያ ውስጥ invest ለማድረግ አቅደዋል እና እንቅስቃሴ ጀምረዋል። ምንድን ነው እርስዎ ሊሰሩ ያሰቡት?
ያንን ሀሳብ እንደዚህ አጠር ባለ ጊዜ ማስረዳት ሊከብድ ይችላል። ግን በአጠቃላይ እኔ አሁን ሁላችንም እንደምንረዳው ኢትዮጵያ እንደ PLC አይነት ሀገር ናት። ማለት political led country ናት። ፖለቲካው ነው ሀገሪቷን የሚመራው። አንዳንድ ሀገሮች economy led countries ናቸው። አንዳንድ ሀገሮች ደግሞ system led countries ሆነዋል። እና ፖለቲካው ጥሩም ሆነ መጥፎ system ውስጥ ካለ ድረስ ችግር የለም።
አንዳንድ ሀገሮች ጋር ኢኮኖሚው ጠንካራ እስከሆነ ድረስ ፖለቲካው ጥሩም ቢሆን ባይሆንም exist ማድረግ ይቻላል። እኛ ግን መነሻው ላይ ነን ያለነው። እና የኔ vision system የሚመራት ሀገር ማለት regardless of the politics፣ ገብቶሻል፣ systematized የሆነች ሀገርን ነው እኔ የማየው። እና በዛም ኢትዮጵያ ቀደምት ከሚሆኑት ሀገሮች ውስጥ አንዷ ሆና ሁሉም ሰው እንደ human being የሚኖርባት፣ ከየት background ኡ ምንም ሊሆን ይችላል፣ value ምንም ሊሆን ይችላል፣ ያለውን value እየሸጠ interact እያደረገ community ውስጥ የሚኖርባት እና ያንን ደግሞ interact ለማድረግ ያንን መስተጋብር ሊያሳልጥ የሚችል system build የተደረገባት ሀገር እንድትሆን እና እነዚህ ሌሎች ነገሮችን system based ስትሆኚ corruption ይጠፋል፣ bad governance ይጠፋል። እና አሁን የምናየው ከማንነት ጋር የተያያዘ ነገር አይኖርም። ምክንያቱም system ማንነት የለውም እና ወዘተ ወዘተ። ፖለቲካው contribution ኑ ትንሽ ይሆናል ወዘተ። እና ይሄን አይነት ማህበረሰብ የሚፈጥር ቴክኖሎጂ ለማስረጽ ነው በዋነኝነት። እና ወደዛ ቴክኖሎጂ መምጣት ይቻላል። ሌሎች ሀገሮች የደረሱበት ደረጃ መድረስ ይቻላል። ከዛም አልፎ መሄድ ይቻላል። የተሻለ ህዝብ መሆን ይቻላል። ተስፋ ያለን ህዝቦች ነን። ለምን ጥሩ በእኔ እምነት ጥሩ የፈጠራ አቅም ያለን፣ የመፍጠር አቅም ያለን፣ ጥሩ የመመራመር አቅም ያለን፣ ጥሩ ምልሽ ከሌላው ህዝብ የተለየነን ምናምን በሚል እንትን በ negative አይወሰድብኝና ግን በጣም ብቃት ያለን ህዝቦች ነን። በዓለም ደረጃ የትም ቦታ በየትኛው ሙያ በቂ ስልጠና ካገኘን የተሻለ ነገር ፈጥረን የተሻለ ነገር እንትን ብለን መኖርና ማህበረሰባችንን መፍጠር ማገዝ የምንችል cosmic personality ያለን፣ ሁሉን ማገልገል የምንችል ህዝቦች ነን። እኔ አሁን ለምሳሌ እዛ የምኖርበት ሀገር ውስጥ ማገለግለው መንግስት፣ ማገለግለው ህዝብ ምናምን ሌላ ህዝብ ነው። ግን በሙሉ ፈቃደኝነት፣ በሙሉ ታታሪነት፣ በጥሩ ዲስፕሊን፣ ባለኝ እውቀት ነው ማገለግለው። ያ ማለት cosmic personality build አድርጌያለሁ ማለት ነው። የግድ እዚህ የተወለድኩበት አካባቢ ወይም ይህንን ህዝብ ይህንን ማንነት አልልም። እንደዚህ አይነት ነው መሆን ያለብን። ስንጀምር global የሆነ እይታ ካለን፣ አሁን ሐኪም ሆነሽ ለመማር ሕክምና ውስጥ ስትገቢ ከ identity ነገር ካልወጣሽ እና አንቺ suppose አማራ ብትሆኚ ነገ ትግሬውን ላታክሚ ነው ማለት ነው። ግን እኔ ማለት ለሰው ልጆች ነው መማረው ብለሽ የምታስቢ ከሆነ ማንኛውንም ሰው regardless ጠላትሽ እንኳን ቢሆን ለማከም፣ ለመርዳት እና ሌላው ችግርሽን በሌላ መድረክ በፍትህ justice ወደምታገኝበት ነገር የምትሄጂበት አይነት personality build ታደርጊያለሽ። እና እንደዛ አይነት ማህበረሰብ የሚፈጥር system እንዴት ነው ኢትዮጵያ ውስጥ ማምጣት የሚቻለው የሚል ሀሳብ ነው ያለኝ።
መልካም። እንግዲህ እንደ ስፖርት ፕሮግራም ስፖርት ለሰላም፣ ለፍቅር፣ ለአንድነት ነው ተብለን የተማርነውም ያደግነው እስካሁንም ያለ ነው እና አሁን በሀገራችን እየሆነ ያለው ግን የዛ ተቃራኒ ነው። እየተጠቀምንበት አይደለም። ቀደም ሲል በቢዝነስ ፕሮግራማችን ላይ ደግሞ ዶክተር ዳንኤል ቢዝነስ ለሰላም ዋና በር ነው ብለዋል። የተለያዩ ምሁራኖች ደግሞ እነ ኔልሰን ማንዴላም ጭምር ስፖርት ለሰላም ቀላሉ መንገድ ነው፣ ምክንያቱም ሁሉም ህዝቦች ይፈልጉታል፣ ሁሉም ሰዎች ይፈልጉታል፣ ሁሉንም ሰዎች እኩል ያሳትፋል እና አንድ ሀገር በአጭር ጊዜ ሰላም ለማምጣት፣ አንድነትን ለማምጣት ስፖርትን መጠቀም ለመንግስታት ቀላል ነው የሚል እሳቤ አለ። ሌላው ደግሞ እኔ መጽሐፍ፣ ለምሳሌ አሁን እርስዎ የጻፉት መጽሐፍ ላይ ስለ ኢትዮ ኤርትራ መካከል የተፈጠረ የፍቅር ህይወት እውነተኛ ታሪክ በተለይ በእርስዎ ታሪክ ላይ ያጠነጠነ ታሪክ ነው እና እንደዚህ አይነት መጽሐፍቶች የሀገርን አንድነት፣ ሰላምን ያንጸባርቃሉ። የአገዛዝንም ባህሪ ማንነት በእንደዚህ አይነት ቅኔ ሲጻፉ በደንብ አድርገው ፍንትው አድርገው ያወጣሉ። በተለይ እርስዎ የጻፉት ታኪዮን የሚለው መጽሐፍ ከዚህ በፊት እንዳየናቸው እንደነ ኦሮማይ አይነት መጽሐፍ ነው መጽሐፉና እስቲ ስለሱ ትንሽ በሉ።
እሺ፣ እኔ ስፖርትን የማየው እንዴት ነው? ልክ ነው። ስፖርት የፍቅር፣ የሰላም ምናምን tool እንደሆነ አምናለሁ። ግን ከስፖርት መገንዘብ የምንችለው ነገር ማንም ሰው blind የሆነ ሰው የሚያየው ነገር ሁለት የተለያየ identity ያላቸው፣ መጀመሪያ ስፖርት identity ነው የሚፈጥረው። ጊዮርጊስ የሚባል ቡድን ይፈጥራል። ለዛ zeal ምናምን ይፈጥራል። ለዛ የሆነ ትልቅ እንትን ያመጣል ማለት መብራት ኃይል የሚባል ቡድን ይፈጥራል ምናምን። ሁለት identity ያለ፣ ሁለት ማሊያ ያላቸው ሰዎች መሸናነፍን እንዲቀበሉ ነው ስፖርት የሚያደርገው። ዋሊያና ወይም መብራት ኃይልና ጊዮርጊስ ሜዳ ላይ ገብተው ፍትሐዊ በሆነ መንገድ combat ተደራርገው፣ እንትን ብለው፣ struggle አድርገው፣ አንዱ ሌላውን ሳይጎዳ ማለት በሆነ ዲስፕሊን፣ በሆነ rule of justice እንትን ብለው መጨረሻ ላይ አንዱ አሸናፊ ሌላው ተሸናፊ ወይም እኩል ሆነው ይወጣሉ። ይህንን ነገር መቀበል እንዲችሉ ነው የሚያደርጋቸው። ህይወት ውስጥ ደግሞ እሱ ነው። ሁሌ አሸናፊ አይደለሽም፣ ሁሌ ተሸናፊ አይደለሽም። በግለሰብም ደረጃ፣ በባልና ሚስት፣ በወንድሞች መካከል፣ በሌላም እና የተለያየ እንትን አለን፣ አቋም አለን፣ value አለን። እና የኔና የአንቺ value መድረክ ላይ ሲመጣ መቀባበል እንችላለን ወይ? መሸናነፍ እንችላለን ወይ? እኔ አንቺን ተቀብዬ፣ ሽንፈቴን ተቀብዬ አቅፌ ስሜሽ መውጣት እችላለሁ ወይ? አንቺ ዋንጫውን ስትወስጂ ለአንቺ ማጨብጨብ እችላለሁ ወይ? ስፖርት የሚሰጠን ነገር እሱ ነው። ከ identity ነጻ መሆንን ሳይሆን በ identity ያችን ውስጥ ሆነን ነው መቀባበልን ነው። ንግድ ጋር ስትመጪ ግን እንዳልኩሽ ንግድ is not based on identity፣ demand ላይ ነው መሰረት የሚያደርገው። የሆነ demand ይኖራል፣ ፍላጎት ይኖራል። ለፍላጎቱ supply ታመጫለሽ። ይሄኛው ደግሞ identity build ያደርጋል። ሌላ identity ካለው ሰው ጋር you put two together፣ ከዛ በሆነ የጨዋታ ህግ እንዲጫወቱ ታደርጊያቸዋለሽ። መሸናነፍን፣ መቀባበልን፣ አብሮ መኖርን ምናምን ያስተምራል። ለተጫዋቾቹ ብቻ አይደለም፣ ለቲፎዞቻ፣ ለደጋፊዎቻቸውም ጭምር። እና ስፖርት ለዚህ ነው የተለያየ ማሊያ ያላቸው ሰዎች፣ የተለያየ ማሊያ ደጋፊ የሆኑ ሰዎች፣ የተለያየ ባንዲራ የሚለብሱ ሰዎችን አንድ መድረክ ላይ በ equal footing እንዲቆሙ፣ እንዲተቃቀፉ የሚያደርግ ስለሆነ ለሰላም ጥሩ። ምክንያቱም ዞሮ ዞሮ ሰው ከጂኦግራፊ፣ ከምን፣ ከቋንቋ፣ ከምን ጋር የተያዘ ትንንሽ identity ዎች ሊኖሩት ይችላሉ። ግን ከዛ identity ይልቅ አብሮ መኖር፣ ፍቅር፣ ሰላም ይበልጣል የሚል መልእክት ያለው ነገር እንደሆነ ነው ስፖርትን የማየው። ወደ እኔ መጽሐፍ ስትመጪ ታኪዮን፣ ታኪዮን ማለት በጣም ጥልቅ ብርሃን እንደማለት ነው። የትኛውንም ድቅድቅ ጨለማ ሊያነጋ ወይም ደግሞ ሊያበራ የሚችል የብርሃን አቅም ማለት ነው። እና እኔ ባለትዳር ነኝ፣ የሶስት ልጆች አባት እንደሆንኩ አልነገርኩሽም። እና ሚስቴ እንደ አጋጣሚ ኤርትራዊ ናት። እና እኛ ደግሞ ወደ መጋባት ሀሳብ የመጣነው ኢትዮጵያና ኤርትራ ወደ መለያየት በደረሱበት ወቅት ነው። የሚስቴ ወንድሞች እንትን ታጋዮች ናቸው። እዛ እድሜያቸውን በሙሉ ጫካ እንትን ብለው ነጻነት፣ ለኤርትራ ነጻነት የተዋደቁ ናቸው። እንደዚህ እንደዚህ እና ምንድን ነው በዚህ እንትን ውስጥ እኔና እሷ በፍቅር በነበርንበት ወደ ጋብቻ ለመምጣት ባሰብንበት ወቅት እኔ በጣም እንትን ነበረኝ። ሌላም መጽሐፍ አለ፣ The War of Two Brothers፣ በሁለቱ ህዝቦች መካከል ያለውን ጦርነት ለማሳየት ከተጠቀምኩበት መጽሐፍ አንዱ ነው። እና ምንድን ነው ፖለቲካው አይደለም እንትኑን ማህበረሰቡን በግለሰብ ህይወት ደረጃ እንኳን ጋብቻ የምትወጂውን ሰው የምታገቢውን ሰው ሁሉ ይወስንልሻል፣ which is very bad። ሰው ውስጥ ያለው human element ይጠፋል።
እውነት ነው።
እና ፖለቲካው አንቺ ኤርትራዊ ማግባት አትችይም because you can't live together፣ ወይም ትግሬ ማግባት አትችይም፣ ኦሮሞ ማግባት አትችይም because በዚህም በዚህ በዚህ ምክንያት አብራችሁ መኖር አትችሉም የሚል ነገር ሳታስቢ ውስጥሽ ያመጣል። እሱን ነገር አልፎ ወደ አንድነት መምጣት እንደሚቻል እና ያ 30 40 ዓመት የነበረው ጦርነት የኔን ሚስት ነጻ ሰው ከመሆን አላገዳትም። ወንድሞቿ የተዋጉት ምናምን እንደዚህ እንደዛ ጠበንጃው፣ ጦርነቱ፣ የተፈሰሰው ደም እንደ ነጻ ሰው ከማሰብ ወደ real life ስትመጪ እንትን አላላትም። Same was true to me። እኔ የነበርኩበት ብሔረሰብ ምናምን የተወለድኩበት ምናምን በዛኛው ህዝብ የተጠላ ምናምን ጨቋኝ መጥፎ ተደርጎ የሚሳለው፣ still ግን ለዛ አይነት ሰውም ፍቅር መስጠት፣ submit ማድረግ፣ እኔም ለዛ ለማይቀበለኝ ሰው submit ማድረግ፣ ፍቅር መስጠት የሚያስችል personality ነበረኝ ማለት ነው። እና you see, real life should go beyond politics፣ ከዛ realm ማለፍ አለበት የሚል እንትን ነው። ዝርዝሩን ወደፊት በደንብ አጫውትሻለሁ። ይሄ መጽሐፍ በቅርቡ እንደሚተረክ ዝግጅት ላይ እንደሆነ አውቃለሁ። እና አንዳንድ ጊዜ ከዛም በፊት እየተተረከም እንዲሁ እናወራለን ብዬ ተስፋ አደርጋለሁ።
መልካም ተስፉ።
እሺ፣ እኔ ዶክተርን ለመጠየቅ ወደ ኋላ ልመልስ ነው። በጣም ቅድም በጣም አሪፍ ሀሳብ ነው ያነሳው። የ system የሚባለው ነገር በጣም ወሳኝ ነው። System ስለሌለ ነው። አሁን እኛ ሀገር ምንድነው ችግሩ? የብሔር ጉዳይ ነው እንትን የሚጎለው። ለምሳሌ የሆነ ብሔር somebody አንድ ሰው ለምሳሌ ጠቅላይ ሚኒስትር አብይ ኦሮሞ ስለሆነ ቢሆን ታች ያለው ያ ስሜት ይሰማዋል። ያኛው ደግሞ መንግስት በነበረ ጊዜ የትግሬ እንትን ከሆነ ታች ያለውም ሰው influence በቃ እሱ ያደርገው ሌላ ሰው እንትን ይላል። ይሄ ነገር ነው ኢትዮጵያ ውስጥ ችግር የፈጠረው። መሪዎች በተቀያየሩ ቁጥር ታች ያለውም ሰው ይነካል። System ያልከው ነገር ቢዘረጋ ግን ማንም ሰው እንደ ልቡ የትም ሄዶ መስራት ይችላል። አሁን ኢትዮጵያ ውስጥ ግን ያለው ነገር ከዚህ ሄደ እዚህ ሰበታ ስራ ላሰራ ትችላለህ። በብሔር የታጠረች አሁን የብሔር ጉዳይ ሰው ውስጥ አቀንቅኖ ውስጡ ገብቷል። System ግን ይፈተዋል። አንድ ጉዳይ አሁን ለማስፈጸም የሆነ ቦታ ብትሄድ የሆነ ብሔር ተናጋሪ ሰው ይዘህ መሄድ ጉዳዩ ቶሎ እንዲያልቅልህ እንደ ሰው አይደለም የምትስተናገደው። System ግን ቢዘረጋ ኖሮ ያ ነገር አያስፈልግም። ኢትዮጵያኖች ተሰደው አሜሪካ ሄዱ ይሰራሉ፣ አውሮፓ ሄደው ይሰራሉ። ከየት መጣ ይባሉም አይደለ? እውቀቱና potential ኡ ነው። አሁን አንተ ተምረህ ዶክተር ሆነሃል አይደለ እንዴ? ብዙ የምታስተምራቸው ፈረንጆች፣ የሌላ ሀገር ሰዎች ሊኖሩ ይችላሉ። ያ ኢትዮጵያዊ ስለሆንክ ሰውን ያንተ እውቀት ነው፣ ያንተ capacity ነው። ያ ነገር መምጣት አለበት ኢትዮጵያ ውስጥ። ያ ነገር የሚመጣው ይሄ ብሔረተኝነት ሲጠፋ ነው። እንደ ሰው አሁን አንተ ኤርትራዊ ባለቤት አገባ እንደ ሰው ነው ያሰብከው እንጂ የእሷ ብሔር አላስጨነቀህም። እሷም እንደዛው ማለት ነው። ግን ሁለቱ ወንድማማቾች ተጋድለዋል አይደለ? ያን ነገር የፈጠረው ምንድነው? ፖለቲካው ነው። እታችም ደርሶ ተጽዕኖ ያደርጋል። ያ ነገር ስለነካኝ ለመናገር ያህል ነው። ያንን ካልኩኝ ስለ ቴክኖሎጂ አንድ ጥያቄ ልጠይቅ ነው። ኢትዮጵያ ውስጥ ይሄ ከ14 ዓመት፣ 12፣ 10 ዓመት፣ 15 ዓመት በጣም የሚገርሙ ልጆች ተፈጥረዋል። ድሮን ሁሉ የሞከሩ አሉ፣ የተለያየ ቴክኖሎጂዎችን። ግን እነሱን የሚያሰባስባቸው የለም። አንድሮሜዳ ፕሮግራም ላይ ይቀርባሉ። ማን ነው ዶክተር? አዎ፣ ሮዳስ።
ዶክተር ሮዳስ።
ዶክተር ሮዳስ እንትን የሚላቸው ልጆች አሉ። በጣም የተለዩ ልጆች። እነሱ ልጆች አሁን እዚህም እዛም ነው ቴክኖሎጂውን በግላቸው ነው ከትንሽ ነገር እየነካኩ ሰርተው ተአምረኛ ነገር የሚያስገርም ነገር ነው የሚሰሩት። እነዚህ ልጆች እንዴት ነው በሌላው ዓለም የሚታዩት ማለት ነው?
Yeah፣ እኔ ከአስተያየት ልጀምር። በተለይ ዶክተር አብይ ላይ የሰጠውን አስተያየት አንዳንድ ኦሮሞ ነው ብለው ሰዎች ሊያዩት ይችላሉ ምናምን። በእኔ እምነት ዶክተር አብይን በሚመለከት ማለት ነው perspective ጉዳይ ካልሆነ በስተቀር እኔ እንደ አንድ አፍሪካዊ ከዛም ባለፈ እንደ አንድ ትልቅ vision እንዳለው የሰው ልጅ ለሰው ልጆች ሁሉ እንደዛ አድርጌ ነው የማየው።
እኔም እንደዛው፣ እሱ ጋር እኮ የለም።
አዎ፣ ልጨርስ። ቢያንስ ቢያንስ ዶክተር አብይ ምንም ቢጠብ ከኢትዮጵያዊነት በታች የሚጠብ ሰው እንዳልሆነ በተደጋጋሚ ነው ታይቻለሁ።
አይደለም።
ለዛም ትልቅ ክብር ነው ያለኝ። ግን ሰው የራሱ point of angle አለው፣ የሚያይበት perspective አለው። ከተለያየ እና ሁሉንም ሰው ልታስደስት አትችልም፣ ሁሉንም እንትን አትችልም። ኢትዮጵያ ውስጥ ግን እንደ አጠቃላይ አንዳንድ ችግሮች የትም ሀገር እንዳለው አለ። ይሄ አሁን corruption ኑ ምኑ ምናምኑ እኮ የትም ሰለጠነ የምትለውም ሀገር አለ። System ያንን ነገር mitigate ያደርገዋል፣ ይቀንሰዋል፣ ወደ zero axis asymptote እንዲያደርግ ሊያደርገው ይችላል የሚል እንትን ነው ያለ እና መቀነስ ነው እንጂ problem ን ማስወገድ አይቻልም። Problem ሲጠፋ opportunity አይኖርም። በቃ ያ ማለት perfect ሆነናል ማለት ነው። አንበሳ problem የለበትም፣ perfect ስለሆነ ለማደግ አይሞክርም። ተምሮ የተሻለ አንበሳ ለመሆን አይጥርም። ሁልጊዜ አንበሳ ከዛ በላይ አንበሳ መሆን አይችልም። ሰው ግን ከዚህ በላይ ሰው መሆን ይችላል። ገብቷል። ለዚህ ነው የምንማረው። Imperfect being ሆነን የተፈጠርነው ሰዎች ብቻ ነን፣ ሌላው በሙሉ አይደለም። ስለዚህ imperfection ኣችንን እንደ opportunity ተጠቅመን ወደ perfection ለማደግ እየታገልን ያለን ህዝቦች፣ ማንነቶች ነን እና እኔ totally problem አይኖር ብዬ አላስብም። ሌላው ደግሞ እንደ አንተም የስፖርት ጋዜጠኛም ባለሙያም እንደመሆን identity ራሱ አስፈላጊ ነገር ይጥፋ እኮ አይደለም። ኦሮሞነት ይጥፋ፣ አማራነት no ይጥፋ የሚለው ነገር ሳይሆን ግን ኦሮሞና አማራ ያንን ማሊያ ለብሰው፣ ያንን ማንነት፣ ያንን culture ተላብሰው አንድ መድረክ ላይ በአንድ የጨዋታ ህግ መዳኘት ይችላሉ ወይ? እና በአንዳንድ ሁኔታዎች ውስጥ ተጫውተውስ መሸናነፍ ካለም መሸናነፍን መቀባበል ይችላሉ ወይ አይነት ነገር ነው እኔ የማስበው። እንደ እግር ኳሱ እንደ ሌላው እንትን።
የኔ ሀሳብ ምንድን ነው? ለምሳሌ እኔ ኦሮሞ እኮ በኦሮሞነቴ መኩራት አለብኝ። ጉራጌውም እንደዛው፣ አማራውም እንደዛው፣ ሶማሌውም እንደዛው ነው። ሌላው ለምሳሌ ህንድን እንውሰድ። መዓት ብሔር ነው ያላቸው አይደል? Culture ኣቸውን እንኳን አልተውም፣ እንደ ህንድ ነው የሚኖሩት። ኢትዮጵያን በብሔር መብዛታችን በጣም ጥሩ ነገር ነው። የተለያየ እውቀት share ታደርጋለህ። ግን አንድ ብሔር የሆነ somebody ባለስልጣን ሲሆን ያ ብሔር ለምን ተጠቃሚ ይሆናል ነው የኔን ጥያቄ። እሱ ነገር ነው እንጂ ልዩነትማ ግዴታ እኮ ነው፣ ተፈጥሯዊ ነው።
እዚህ ጋር እኔ ትንሽ ምን መሰለ፣ ይሄ ዶክተር ብቻ ሳይሆን ሁላችንም የምንመልሰው ነው።
ሀሳቤ።
ይህንን ያመጣው ያ የነበረው የአስቀያሚ ስርዓት ነው። በኢህአዲግ ዶክተር ከመምጣቱ በፊት የነበረው በዘር የመከፋፈል የመጣ ነው። ያ የሰረጸውን እንዴት ነው ወደ አንድነት፣ ዶክተር እንደሚለው ወደ አንድነት እንዴት ነው የምንመጣው? በአንድ ጊዜ ሊመጣ አይችልም። ሰው ነንና የጠለቀም እውቀትም ብዙም የለንም። ስለዚህ እዚህ ጋር ያ ብሔር በብሔር የተከፋፈለው ይጠፋል አንድ ቀን። ዶክተር የሚለፋው ይሄንን ዶክተር አብይ የሚለፋው ለዚህ ነው። ዶክተር አብይ እሳቸው በገለጹት ልክ ትልቅ ራዕይ ያላቸው፣ ትልቅ ነገር ያላቸው፣ ለዚህ እሳቸውን እኮ ነው እየተዋጉ ህዝብን ከህዝብ ጋር የሚያጋጩት። ያ ደግሞ አንድ ቀን ይመጣል። ስለዚህ እሳቸው የሚሉት ይሄንን ነው። አንተም ደግሞ ይሄ ለምን ሆነ ስርዓቱን ያመጣው በኢህአዴግ ስርዓት እርስ በርስ ተከፋፍለን ለአገዛዝ እንዲመቻቸው ያደረጉት ነገር ነው የኔ የተረዳ። በዛው ዶክተርን አንድ ጥያቄ ከስፖርቱ ጋር አያይዤ ቅድም ባሉት ምንድን ነው የኢትዮጵያውያኖች እንችላለን፣ እኛ ሀገር ግን ይህንን confidence የለንም። አሁን ከዚህ ወጥተው ዲያስፖራ የሆኑት እያንዳንዱን የዓለም ሀገር አይተውታል። ኢትዮጵያ ማናት? ኢትዮጵያ ሲጀመር የስራ ሰው ነው። አረብ ሀገር እህቶቻችን ስንሄድ ከሌሎች አረብ ሀገር ቅድሚያ የእኛን የሚወዱ አንድ ንጹህ ነን፣ ሌብነት ምናምን የሚባል የለም፣ ፈሪሃ እግዚአብሔር ያለ ነው። በዚህ ሲባል ሰምቼ ነው። ሁለተኛ የስራ ባሪያ ነን። ሰርቶ ለማደግ የሚጥር ኢትዮጵያዊ ነው ያለው። እና ዶክተር እኔ አንድ ትልቅ ዶክተር እርሶን ማደንቀው አይተውታል። እዛ እንችላለን። ይሄንን ወደ ህዝቡ እንዴት ነው የምናመጣው? እችን ጥያቄ በዛ ላይ በስፖርቱም ሲሄድ የኛ እግር ኳስ ችሎታ አለን። አይቬሪ ኮስት ጋር ባለፈው በተጫወትነው አይተሃል። አይቬሪ ኮስት ማለት ታላላቅ አውሮፓ ሀገር የሚጫወቱ ናቸው። እነሱ አሸንፈው 2-1 አሸንፎ መምጣት ማለት ኢትዮጵያዊነት እሳቸው ዶክተር እንዳሉት ኢትዮጵያዊነት ይችላል የሚለው ጋር እስቲ አያይዘው ቢመልሱን።
ዶክተር ኢንስፔክተር ሙሉ ላነሳው ጥያቄ መልስ ይስጡልን።
Yeah፣ እኔ እንደው አጠር አድርጎ ለመመለስ ብዙ ጥያቄ ስለተጠየቁ፣ አንደኛ የዚህ የልዩነታችን ምክንያት፣ ልዩነት by the way በኢትዮጵያ ብቻ፣ እኔም ያለሁበት አካባቢ ነጭ፣ ጥቁር፣ እናም በነጮችም በጥቁሮችም መካከል እንደዚህ በትምህርት ደረጃ በምን አሉ። ለዚህ ምክንያቱ የሚመስለኝ የትምህርት ስርዓታችን ነው። እኔ ትዝ ይለኛል ስማር፣ ሳይንስ ስትማሩ ትዝ ይላችሁ እንደሆነ ሳይንስ ማለት ምንድን ነው? ስለ living things የሚያጠና እንትን ነው። Living things በስንት ይከፈላሉ? በሁለት፣ non living፣ ከዛ ደግሞ living things በስንት ይከፈላሉ እየተባለ ነው። በመከፋፈል intellectualism ን የምታዳብረው በመከፋፈል ነው። እኛ ተምረን ከወጣንባቸው ዩኒቨርሲቲዎች የተማርነው ነገር አንድን ነገር ሰነጣጥቀ ሰነጣጥቀ analyze በማድረግ ምናምን ነው። ከዛ አይነት የትምህርት ስርዓት ወጥተህ ነገሮችን እንዲህ መሰነጣጠቅ፣ መከፋፈል ምናምን ነገር ነው ይዘህ የምትወጣው። ያ እኔ ሳየው አደገኛ የትምህርት እንትን ነው የሚመስለኝ። Intellect ኣችንን ነው። Intellect ኣችንን ለማሳደግ አንድ ነገር ለምሳሌ ሐኪም ለመሆን እና accountant ለመሆን difference ኡ accountant ኡ accounting ላይ ብዙ information memory ውስጥ ያጠራቅማል። እያንዳንዱ ደግሞ memory ስለተጠራቀመ ነገር identity ይኖረዋል። እንደዚህ ያኛውም ደግሞ reading ኡ ሕክምና ስለሆነ ብዙ memory ውስጥ ያለው ነገር ሕክምና ነው። እንደዚህ ያ ነው difference ኡ እንጂ ከ memory ሁለቱንም ሰዎች memory ያቸውን ብትነጥቃቸው ልክ አልዛይመር እንደያዛቸው ሁለት ሰዎች ነው የሚሆኑት። አንድ አይነት ናቸው። እና memory ያችን ውስጥ ያጠራቀምነው ነገር መከፋፈል ላይ የተመሰረተ ነገር ነው። Intelligence ኣችንን ግን ብናሳድግ፣ information ጥሩ ነው። Information based የሆነ ነገር ነው አይደለም እንትን ግን revelation based የሆነ ከውስጥ የሚፈልቅ ነገራችን ላይ ብናተኩር intelligence ኣችን ማለት intelligence is kind of human mind without memory ብዬ ነው እኔ የማስበው። Memory የሌለው infinite የሆነ እውቀት ያለበት ቦታ ነው። ቅድም የምትላቸው ልጆች intelligence ኣቸውን ነው የሚጠቀሙት። ገብቶሃል? Memory ያቸውን አይደለም ማለት ተምረው አጠራቅመው አንብበው ያገኙት ነገር አይደለም ውስጣቸው ያለው intelligence ከውስጣቸው የሚገለጥ ነገር ነው። Intelligence ኣቸውን እና revelation based የሆነ እውቀት ነው። እኔ እሱን እውቀት የምናሳድግበት ሁኔታ ቢመቻች፣ ስርዓታችን ወደዛ እያዘነበለ ቢሄድ፣ creativity ን innovation ን የሚያበረታታ ነገር ነው። በሰው ውስጥ ምን አለ እሱን እንዴት አወጣዋለሁ የሚል አይነት የትምህርት ስርዓት ቢኖረን የተሻለ contribution በዓለማችን ላይ የሚኖረን ህዝቦች ነን። ግን ልክ አላደለም imitation ላይ እንደዚህ compare and contrast ላይ ወይም ደግሞ ያንተን ነገር ሸምድጄ የነገርከኝን ነገር መልሼ የምተፋበት አይነቱን እንደዚህ intellectualism ን የሚያሳድግ intelligence ን ደግሞ የሚደፍቅ አይነት የትምህርት ስርዓት መከተል ከቀጠልን ይሄ አይነት ችግር እና ራሱ አንድ political science የሚያጠና ሰው ከአዲስ አበባ ዩኒቨርሲቲ ወጥቶ ስለ እንትኖች ከፋፍሎ ማየትን፣ አማራ ማለት እንደዚህ ነው፣ ኦሮሞ ማለት እንደዚህ አይነት ነገር ተምሮ መጥቶ ህብረተሰብ ውስጥ ሲገባ ከዚህ ውጪ ምን እንዲሰራ ትፈልጋለህ? ያለው information ይሄ ነው። ያንን information ነው የሚሸጠው ወጥቶ። ስለዚህ የሆነ ኦሮሞ ነኝ ብሎ የሚያምን ከሆነ እንደዚህ አይነት ህብረተሰብ ጋር ሄዶ የማይረባ commodity ውን ይዞ መነገድ ይጀምራል። አማራም ከሆነ እንደዛ እና በነዛ ህዝቦች መካከል ጥሩ ነገር ላይፈጥር ይችላል። ያ ደግሞ ለሱ merit ይኖረዋል። At least የተማረውን ነገር has put it on ground እና ልክ የሆነ አንድ ቴክኖሎጂ እንደፈጠረ አድርጎም ሊያስበው ይችላል። ያን ግን እሱ አይመስለኝም ትክክሉ። ህብረተሰብ ውስጥ ያለውን ውስጥ reveal ማድረግ፣ ውስጥ ያለውን ነገር ማውጣት። ወደ እግር ኳሱም ሲመጣ ኢትዮጵያውያን እኮ ታሪክ የሰሩ ህዝቦች ናቸው። በ10ኛው የአፍሪካ ዋንጫ፣ በሶስተኛው የአፍሪካ ዋንጫ እነ መንግስቱ ወርቁ በነበሩበት ጊዜ የነበረውን የኢትዮጵያ እግር ኳስ እና የምታውቁት ታሪክ በደንብ ኢትዮጵያ አንዷ ትልቋ ሀገር ነበረች በእግር ኳስ። ለምን ወደቅን? ለምን እንትን አለን? እኔ እግር ኳስ ክህሎት ጋር የተያዘ አይመስለኝም። ምክንያቱም እሱ የሚመነጨው እግር ኳስ እኮ የእግር physical ቅልጥፍና ብቻ አይደለም፣ የጭንቅላት የአእምሮ skill የሚጠይቅ ነው። ማሰብ፣ ፈጥኖ act ማድረግን የሚጠይቅ ነገር ነው። ያንን ለማድረግ ደግሞ restful የሆነ mind፣ ነፃ የሆነ mind፣ depression የሌለው mind ያስፈልጋል። አሁን ወደ ነጻነት እየመጣን ነው። ገብቶሃል። ሰው በተወሰነ መንገድም ቢሆን relief አግኝቷል። እርግጥ ነው ብዙ ድህነት አለ። እርግጥ ነው ብዙ መጉላላት አለ። ብዙ ገና ዋጋ እየከፈልን ነው። በዚህ ሂደት አንድ ቀን እንትኑን ድልድዩን እንሻገርና ቀናው የ green pasture የሚባለው ነገር ላይ እንደርሳለን። አረንጓዴው መስክ ላይ መራመድ የምንጀምርበት ጊዜ ቅርብ ይመስለኛል እና ወደዛ እየሄድን ነው። ይህ ሁሉ ወደ ዲያስፖራ የምትለው ያንን ቃል ባልወደውም ወይም ትውልደ ኢትዮጵያ የሚለውን ባልወደውም እኔ ኢትዮጵያዊ ብንባል ነው ደስ የሚለው። እነዚህ ሰዎች ለምንድን ነው በገፍ የሚመጡት? አሁን የሆነ sense of እንትን እኮ አለ። አሁን ኢትዮጵያ ሀገሬ ናት፣ ኢትዮጵያ ማለት የሚል ነገር፣ ኢትዮጵያዊነት የሚለው ነገር፣ ዶክተር አብይ በአንድ ወቅት ሲናገሩ ልቤን የነካው ንግግር ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ነን የሚለው እንትን it's a big big saying ለእኔ። እሱ ነገር ነው ጎትቶ ያመጣል። እነዚህ እግር ኳስ ተጫዋቾች ውስጥም እኮ ያለው ነገር አሁን እሱ ነው። ኢትዮጵያዊነት እየሰረጸ እየሰረጸ ሲሄድ ማሸነፍም የዋንጫ ባለቤት መሆንም እንደገናም ደግሞ የጥቁር symbol ሆኖ የመውጣትም የሆነ ልዩ ምስራቃዊ ኮከብ ሆኖ የማንጸባረቅም ነገር አብሮ ነው የሚመጣው። እኔ ተስፋ አደርጋለሁ ይህንን ዙር የማለፍ ነገር ብቻ ሳይሆን ዋንጫውንም ልንወስድ እንችላለን። ምክንያቱም አሁን ውስጣችን ያለው ዓለም አቀፋዊ የሆነ zeal የሆነ መጽሐፍ ቅዱስ ውስጥ አንድ ኤርሚያስ የሚባል ትንቢት ውስጥ አንድ ቃል ደስ የሚለኝ አለ። የቤትህ ቅናት አጥንቴን እንደ እሳት እንደዛ አሁን የኢትዮጵያዊነት ቅናት ኢትዮጵያውያንን እንደ እሳት የሚበላበት ሰዓት ነው።
እውነት ነው።
እና ሁሉም ሰው በቃ ቀንቷል ሀገሩ፣ የሚያስፈልገውን ዋጋ ለመክፈል ዝግጁ ነው። በእግር ኳሱም ነው የምልህ እና የሚችሉትን ሁሉ አድርገው ቢቻል ዋንጫ ይዘው እንደሚመጡ ነው እኔ ተስፋ የማደርገው። ለምን ያ ቅናት አሁን ውስጣቸው ገብቷል። ማንም ሰው ሊያቆመው አይችልም። የሆነ libido ኣቸውን የሆነ እንትና ያላቸውን maximum power እንደሚጠቀሙ እኔ ይታየኛል። ምክንያቱም በቃ የእኛ ሽንፈት የሆነ እንደ ኢትዮጵያዊ ማለት ነው የሆነ አሁን መጨረሻው ላይ የሆነ በቃ እንትኑ ላይ ደረሰ የመጨረሻው ምዕራፍ ላይ እየተሸጋገርን ያለን ነው ይመስለኝ። በሁሉም መስክ ለውጥ ልናመጣ እንችላለን። ምክንያቱም ነው ውስጣችን እንትን ብሏል ብዬ ነው የማየው።
እዚህ ላይ ምንድን ነው ዶክተር ካል ኢትዮጵያዊነት ከሚለው ኢትዮጵያዊነት ማንም አይሰጥም፣ ውስጥ ያለ ነው። አሁን አንተ ከውጭ ስትመጣ ውርር ያለ ነገር አለ ከኤርፖርት ስትወርድ አይደለ? ያ ማንም ሰጥቶ አይደለም፣ ውስጥ ነው ያለው። ይሄ ትውልድ ኢትዮጵያዊ ምናምን የሚለው ነገር አይመችም። እኔም እዚህም ኖሬ ደስ አይልም። ኢትዮጵያዊ ናቸው በቃ። ለምን ፈልገ ነው እንጂ ማንም ሰው አስገድዶ አልመጣም። ሀገሪቷ ደግሞ ያለችበት ነገር ሊነጋ ሲል ይጨልማል ነው። ኢትዮጵያ potential ሀገር ያላት እንደሆነች የሚታወቀው በተባበሩት መንግስታት 12 ጊዜ ተሰብስበዋል ስለ ኢትዮጵያ ጉዳይ። ለምን ተሰበሰቡ? ኢትዮጵያ ድሀ ነች አይደል እንዴ? በኢኮኖሚ ደረጃ እውቀት ግን አላት። እነሱ እውቀት ሳይኖራቸው ከክርስቶስ ልደት በፊት 16 ፕላኔት መኖሩን ያረጋገጠ ኢትዮጵያዊ ነው። ዘሃምንስ የሚባል ኢትዮጵያዊ። አቅም አላት። ያው ፖለቲካው ምናምን ለመከራ ተዳረገች እንጂ እውቀት ያላት ሀገር ነች። ኢትዮጵያዊነት ሰው ሰጥቶ ሳይሆን ውስጥ ያለ ነገር ነው። ሁኔታው ደግሞ የሚያሳየው ኢትዮጵያ potential አላት። ለምን ተሰበሰቡ? ለምን እነ ሲኤንኤን ቢቢሲ ተጣምረው ይሰራሉ? ምን አስጨነቃቸው? ኢትዮጵያ አንድ ነገር እንዳላት ለአፍሪካዎች ኢትዮጵያ አንዴ ነጥራ ከወጣች ሌሎችም ይከተሏቸዋል። አንድ ጋዜጠኛ ምንድን ነው ያለው? አፍሪካኖች ነጻ ወጣን ይላሉ እንጂ ነጻ አልወጡም። አሁንም ሀሳባቸውን እንኳን ለመግለጽ ይፈራሉ። እንደ ኢትዮጵያኖች አይደሉም ነው ያለው። ኢትዮጵያ ምንም ሰው እምቢ ያለችበት ምክንያት ውስጧ ያለው ነው፣ ስብዕናችን ነው። አልተገዛንም፣ ምን አላልንም። እኛ እኮ ጥቁር ሆነን ጥቁር የምንል ሰዎች እኮ ነን። ጥቁሮችን ስናይ ሳናውቀው ውስጣችን ያደገ ነገር ስላለ ለእነሱ እንትን አለን ያለ አይደለ እነሱን የበታች አድርጎ የማየት ሳናውቀው ነው ማለት ነው።
ፈረንጅ አሁን እኛ እኔ ስቶይኮቭ የሚባል ቡልጋሪያ ነበረ coach መብራት ኃይል እና ቴክኒክ ኮሚቴ ነበረን እኛ። ያው ስራ እንሰራለን። ከዛ ወዲህ ምንም እንትን አለውም። እናንተ እኮ ብዙ አፍሪካ ሀገር ሰርቻለሁ እዛ ዙሬ ዝቅ ብሎ ነው የሚጨብጡኝ ምናምን አለ። እናንተ ጋር እንደዚህ አይነት ነገር የለም። ጭራሽ እኔ ልትንቁኝ ትፈልጋላችሁ አለ። እኛ ወደን ሳይሆን ይሄ ስብዕናችን ሳናውቀው ያዳበርነው ነገር ነው። ኢትዮጵያዊነት ኩራት ነው በራሱ ማለት ነው። ያ ነገር ነው እና ያችን ነገር ለማንሳት ያህል ነው።
Yeah፣ እርግጥ እዚህ ጋር እኔ ኢትዮጵያዊነት የበላይነት ነው ብዬ አላምነው። ሰው መሆን ነው ብዬ ነው ማምነው። እኛ ከሌላው የምንለየው ራሳችንን እንደ ሰው ነው። እኔ እንደ ሰው ነጻነታችን ሰው ደግሞ መሆን ነጻነታችንን በምንም የማንሰጥ የማንለውጥ ሰዎች ነን። ሌሎቹ ነጻነትን ብዙ sense ላያደርጉት ይችላሉ። እኛ ነጻነትን በደንብ እንገነዘባለን። ነጻ የነበርን በነጻነት የምንኖር ነጻነታችንን በምንም መንገድ የሆነ አባባል አለ፣ "Give me my freedom and kill me" የሚል ነገር። እሱ ነን እኛ። Freedom ኣችንን ይዘን መሞት የምንመርጥ ነን። Freedom ኣችንን ሸጠን ከመኖር ይልቅ እንደዚህ አይነት ህዝቦች ነን ብዬ ነው የማየው። እና ኢትዮጵያዊነት የተለየ እንትን አይደለም ማለት በላይን በታች ምናምን በሚለው አይደለም። Just ሰዎች ነን። ሰዎች ስትሆን ደግሞ ሁሉም ሰው ላንተ ሰው ነው። አክብረኸው ምን ብልኸው ነው as long as አፍንጫህን እስካልነካ ድረስ። ሌላው point እኔ አሁን ኢትዮጵያ ላይ የተከፈተው ጦርነት ማለት በሚዲያዎችም ብትል በምንም እኔ እንደ opportunity ነው የማየው። የተሻለ ማንነት፣ የተሻለ ሰውነት፣ የተሻለ እድገት፣ የተሻለ prosperity። እኔ የ problem ኡ መጠን እኔ የሚያሳየኝ ነገር ምን እንደሆነ ታውቃለህ? የእድገታችንን የከፍታ ደረጃ ነው። ምን ይላል መሰለህ አንድ ቦታ አሁንም ከመጽሐፍ ቅዱስ quote ስላደረኩ ይቅርታ፣ የእግዚአብሔር ምሕረት ባለጠግነት ይገለጥ ዘንድ የመጨረሻ በቃ ወራዳ ኃጢአትን ሳይቀር ይቅር ማለት ይችላል። የኃጢአቱ መጠን በበዛ ቁጥር የእግዚአብሔር ይቅርታ መጠንም ይጨምራል። እንደዛ ነው። መከራችን በበዛ ቁጥር የተቆፈረልን ጉድጓድ በጠለቀ መጠን ከፍታችንም የዛኑ ያህል ትልቅ ነው። እና ይሄ የሚያሳየኝ እንደ shadow ነው የማየው እኔ ኢትዮጵያ ምን አይነት ትልቅ ሀገር እንደምትሆን ምን አይነት ነው። That's what I see እንጂ problem ኡን አይደለም። ትንሽ problem ከገጠመ ያንን problem solve ለማድረግ የምታስበው ሀሳብም ትንሽ ነው፣ የምትሄደውም እርምጃ ትንሽ ነው፣ የምትደርስበትም ግብ ትንሽ ነው። ትልቅ problem ሲገጥምህ አንተም ያንን problem ለመቋቋም የሚችል አቅም generate ማድረግ አለብህ። በዛ መጠን ነው የምታድገው፣ በዛ መጠን ነው የምትሰፋው፣ በዛ መጠን ነው ትልቅ የምትሆነው። እና ኢትዮጵያ ከዚህ problem ጀርባ በምን ያህል ታላቅነት እንደምትመጣ ነው የማየው። እና የ problem ኡን ስፋት እወደዋለሁ። ለምን? የከፍታችንን ደረጃ ስለሚያሳየኝ።
መልካም። እንግዲህ ኢትዮጵያዊነትን ካነሳን ምንም መቋጫ የለውም። በጣም ብዙ ብዙ ነገር መወያየት፣ ብዙ ነገር መናገር እንችላለን። ካለን ሰዓት ላይ አንድ 2 ደቂቃ እናስቀርና የሰሞኑ ጉንፋን ትንሽ አስቸግሮናል አይደል ሀረጌ? ስለዚህ ስፖርት ስለ ጉንፋኑ የሆነ ነገር መመሪያ ሊሰጠን ይገባል ብዬ አስባለሁኝ። Exercise በዚህ ሀሳብ ላይ ግን ይህንን ከስፖርቱ ከማንሳታችን በፊት ወይዘሮ ሀረገወይንም የሚሉት ነገር ካለ በዚህ አሁን ባነሳነው ኢትዮጵያዊነት ላይ።
ኢትዮጵያዊነት ስሙ ራሱ power አለው። ኢትዮጵያዊነት ብለሽ ውጪ ራሱ ኢትዮጵያዊ ብለሽ ስታስቢ እኔ በኩሌ በቃ እምባዬ ነው የሚመጣው። እና ከዛም አልፈን እኛ ለልጆቻችን ኢትዮጵያዊ ማለት፣ ለነጮችም ኢትዮጵያዊ ማለት ከሰው የመጀመሪያ ሰዎች ሰው የመጣበት ሉሲ የምትባል እያልን ልባችን እስኪደርቅ የምናስረዳበት እነሱም ያውቁታል። እና ያ ኃይል አለው። እና ኢትዮጵያዊ መሆን ሰብአዊነት ነው። እኛ ደግሞ ከባህላችን ጋር ነው ምን በጣም ጋር ነው ኢትዮጵያዊነት ያሰኛል። ባህላችንን ኢትዮጵያዊነት ጠፍቶ ነበር እውነት ለመናገር። እኔ ኢትዮጵያዊነቴን በጣም ናፍቃኝ ነበር። እኔ እዚህ ያለው የነበረችው even በቃ ሌል እናት የሆነች እናት ሆና ያቺ እናት በቃ መቼ ነው ማገኛት የምለው፣ አየሩ ምን ሁሉ ነገር ነው በጣም እና የሰው ፍቅር ምናምን እና ያ ነገር አሁን ባለው ልክ እውነት ለመናገር በጣም okay አሁን ያለው ነገር ያማል ማሰብ የተደረሰው፣ ግን በዛ መሀል ግን የእኛን ሀያልነት በዓለም ላይ ያሳውቆታል። ይሄ በጣም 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 ደስ ካለኝ ነገር፣ ምክንያቱም ኢትዮጵያዊነት even በውጭ ያሉት ሁሉ ነው የአፍሪካንም ነው ነጻነት ሁሉ ያው እንትን ብለው የተነሱት እና ያ ጥሩ ሳለ ግን አሁን ግን መስራት አለብን። በምንለው ነገር ብቻ ሳይሆን እያለን ማድረግ አለብን። ምንድነው የሚጠበቅብን? ማውራት ብቻ አይደለም። እያንዳንዱ ሰው ግዴታ አለበት። እኔ አንቺን አላይሽም፣ እኔ ምን ማድረግ አለብኝ? ገባሽ? እና አሁን እዛ ሀገር ያው ካለው አንጻር ልጆች ጋር ነው። እኔ by the way ልጄ እግር ኳስ ተጫዋች ነው። በሚታወቅ ክለብ ላይ ዋና የሚባል ክለብ ውስጥ ነው ለ2 ዓመት ኮንትራት ተጻጽፎ ይጫወታል። እዛ ሀገር ላይ በስራሽ ነው የሚያምኑት። በቃ confidence ካለሽ በስራሽ በተግባርሽ ነው። ያን ደግሞ ያው እንትን ያደርጉታል፣ ይረዱሻል ወደ ላይ እንድትውጪ። እና ያ ማለት ምንድነው፣ እንኳን ሀገርሽ ላይ አይደለም በውጭ ላይ ራሱ ባለሽ እንትን ተከብረሽ ነው የሚደረግልሽ ማለት ነው። እና እዚህ ሀገር እኔ እንደኔ አመለካከት አሁን እኔ እዛ ሀገር ኢትዮጵያዊነታቸው ነው በጣም ትኩረት ላይ ማደርግባቸው ልጆቹ እዚህ መጥተው እና እኛ መኩራት አለብን። በጣም በጣም የምናምር ሰዎች ኢትዮጵያዊ ነን እና even እኛ እኮ እንለያለን። የተለያየ color ያለን፣ የተለያየ ቋንቋ ያለን፣ በብዙ ነገር ይገለጻል። ያ በጣም መኩራት አለብን። እና እኛ አገራችን ስዊድን ሀገር even ቋንቋሽን በራስሽ ቋንቋ ቤትሽ ተነጋገሪ ነው የምትባየው። እዚህ ግን የምታየው ነገር በጣም ነው የሚያሳዝነው።
እውነት ነው።
አዎ። እና እኔ አሁን ቤት አማርኛ ነው የማወራው፣ ልጆቹ በ Swedish ይመልሳሉ፣ ከዛ ደግሞ ይችላሉ። እና ሀገር ቤትሽ የራስሽን ቋንቋ አስተምሪ ነው። እዛ ደግሞ Swedish ኛ ነው እነሱ ያስተምረው። እኔ አስተማሪ በመሆኔ መጠን ያው ቤቴ ግን አማርኛ ነው ቋንቋሽ፣ ኦሮምኛም ትግርኛ ምንም ይሁን ኢትዮጵያዊ ብዙ ቋንቋ ስላለን በቤትሽ በምትነጋገሪበት እዛው አውሪ ነው የሚሉሽ። እዚህ ግን ስታይ ማለት ነው፣ በጣም ይቅርታ፣ በመጀመሪያ ደረጃ የራሳችንን ባህል ማዳበር ያለብን። የሰው artificial ነው። Okay፣ የምትቀስሚው ነገር አለ፣ የሚጠቅምሽን ነገር ትቀስሚያለሽ፣ ትወስጃለሽ ከውጭው። ግን በፍጹም ግን ምልሽ ሁሉ ነገርሽን በውጭው ነገር ውስጥ ማድረግ የለብሽም። እኛ ግን በአጠቃላይ የምናገረው ወላጆች ኃላፊነት አለብን ልጆቻችንን በምን መልኩ እንደምናሳድግ። እኛ እዛ ስዊድን የተወሰነው የኢትዮጵያን ከዛ ደግሞ የስዊድንን ሁለቱን አድርገን ነው የምናሳድገው። እና በተቻለ መጠን እያንዳንዱ ያው ኃላፊነት አለብን። ኢትዮጵያ ደግሞ ወደፊት አሁን በጣም ብርሃን እየታየ ነው። በተቻለ መጠን ሁሉም ኃላፊነት በ respect በመከባበር በነበረን በፊት ባለን ባህልም ሳንለቅ።
መልካም፣ እንግዲህ ውይይታችን ያው አላለቅም፣ ግን ያው ሰዓት ይገድበናል። ሰፊ ሰዓት ቢኖረን ብዙ ውይይት ማድረግ እንችላለን። እኔ ብዙ ጊዜ ከውጭ የመጡ ኢትዮጵያውያኖችን ሳገኝ ሁልጊዜ የሚሉኝ እናንተ እኮ አይደላችሁም እኛ ነን በኢትዮጵያናችን ምንኮራው። ምክንያቱም ውጭ ያለን ውበት፣ ተቀባይነት፣ ባህላችን በጣም ከብዙ ኢትዮጵያዊ ማንነታችን አንጻር፣ ስብዕናችን አንጻር እኛ በኢትዮጵያዊነታችን በጣም ነው ምንኮራው። ያንን ወጥታችሁ ብታዩት በጣም ትልቅ ክብር ነው ያለው ኢትዮጵያዊ የሚል ነውና ይህንን መንፈስ ስላጋባችሁብን ደግሞ እጅግ በጣም እናመሰግናለን። ያለን ጊዜ ሰዓታችንም ሄዷል። ጊዜያችሁን ሰውታችሁ ከኛ ጋር ቆይታ ስላደረጋችሁ፣ ለሕዝባችሁ የልባችሁን እንደው ባተነፍሱም ትንሽ ተንፈስ ስላላችሁ እጅግ አድርጌ አመሰግናለሁ። በፕሮግራሙን በአዋሽ ሬዲዮና በሀርመኒ ቲዩብ ስም አመሰግናለሁ። ክብረት ይስጥልኝ። አድማጮቻችን፣ የዛሬው ፕሮግራማችን በዚሁ ይጠናቀቃል። አዋሽ 97 ኤፍኤም እና ሀርመኒ ቲዩብ ያዘጋጁት ሀርመኒ ስፖርትና ሀርመኒ ቢዝነስ በዚሁ ይጠናቀቃል። ሳምንት ቅዳሜ ከ2 ሰዓት እስከ 4 ሰዓት አብረን ቆይታ እናደርጋለን። እንገናኛለን። ደህና ሁኑ።